እነሱ የሚያውቁት 71 ሲባል ዕቃ መሪ ጌታ የጨመረብህ ምናምን እናንተ የጨመራችሁታል። ይሄ እኮ ሲጀመር እኮ ኢትዮጵያ ውስጥ የሚሸጥም አይደለም፣ የለም እኮ ይሄ ኢትዮጵያዊም አይደለም፣ ደብተራም እነሱ እንደሚያስቡት መሪጌታም ቄስም አይደለም። ይህ ከጥላቻ የራቀ ሙግት አስፈላጊ ነገር ነው። አንዱ እሱ ነው። ሁለተኛ የኛው መጽሐፍ ነው። የኛው መጽሐፍ ነው። ትንሽ size ዋ ከፍ ትላለችና እችላ ሳይችው ይሄ መጽሐፍ Ethiopian Bible in English Complete ተብሎ ስንት የሚያደርጉት? 88 ያደርጉታል እዚህ ጋር ማለት ነው። ዘርዝረዋቸው ለብቻ ማለት ነው። ለምሳሌ መቃብያንን ለብቻ አድርጎ መቃብያንን አንድ፣ መጽሐፈ መቃብያን ሁለት፣ መቃብያን ሶስትን ራስ ለየብቻ አንድ ሁለት ሶስት ያለ እንጂ መቃብያን አንድ እያደረገ እየቆጠረ አይደለም፣ እንዳለ አድርጎ ይሄዳል። መጀመሪያ ሚስጥር ይባላል። አንድ ኦርቶዶክሳዊ ክርስቲያን የግድ ሊያውቃቸው የሚገባ ኦርቶዶክስ ቤተክርስቲያን አውቃታለሁ ለማለት እነዚህ ማወቅ ግድ ነው። መብት አይደለም፣ ግድ ነው። ግድ ነው ብቻ ሳይሆን ቅድመ የሚሰጣቸው ናቸው። እነዚህ ሰባቱ ምስጢራት ቤተክርስቲያንስ ምንድን ናቸው? ብንዘረዝራቸው ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ክህነት፣ ሚስጥረ ተክሊል፣ ሚስጥረ ንስሐ፣ ሚስጥረ ቀንዲል። አንድ ሁለት ሶስት አራት አምስት ስድስት ሰባት።
መጽሐፈ ጥበብ ነው። አባቶቻችን እንግዲህ አሁን መጽሐፍትን divine ናቸው ወይንም ደግሞ እስትንፋሰ እግዚአብሔር ናቸው ለማለት ሁለት ዋና ዋና መስፈርቶች አላቸው። አንደኛ ቅዳሴ ላይ ይነበባሉ። ሁለተኛ ዶግማ ይሰራባቸዋል። ዶግማ ይሰራባቸዋል in a sense እንደ አዲስ ዶግማ ይሰራባቸዋል ሳይሆን አባቶቻችንን የዶግማ ትምህርታችንን ሲያስቀምጡልን እንደ ማስረጃ እነሱን ይጠቀማሉ። እንደ ማስረጃ ከነዚህ መጽሐፍት ይጠቀማሉ። ከዛ ውስጥ ከተጠቀሙት ውስጥ አንደኛው ምንድነው? መጽሐፈ ጥበብ ነው። ስለዚህ መጽሐፈ ጥበብ እስትንፋሰ እግዚአብሔር ነው።
የቀደምት አባቶች እነዚህ መጽሐፍቶች አያውቋቸውም። ቅድም እንደዚህ ብሎ የተናገረው በ80 አሐዱ መጽሐፍ ቅዱስም የለችም ኦርቶዶክስ ነው ያለው። እኔ የሚገርመኝ ድፍረቱ ነው። እንደውም በስላሴ አምጣልኝ ይላል። ድፍረቱ አለ። እኔ በጣም የገረመኝ ድፍረቱ ነው። በቃ አይኑን በጨው አጥቦ ይሄ መቼስ ኦርቶዶክሳውያን ደግሞ ስትል ብዙዎቻችሁ እውነት እኮ ነው የለም ይላል። እንደዚህ አይነት ለሚዋሹ ሰዎች መጽሐፍ እኛ የምንፈልገው እነሱን ማሳፈር ምናምን ሳይሆን ኦርቶዶክሳውያን ማሳወቅ።
80 አሐዱ ቅዱሳት መጻሕፍት ላይ ለማውራት መጀመሪያ 66ቱን መች ተቀበሉት የሚል ጥያቄ አለኝ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ትንሽ ዛሬ ከበድ ይላል መሰለኝ። I think ያነሳነው ርዕሰ ጉዳይ ግን ያው ሁሌ ከመለማመድ ቀስ እያለን ደግሞ ራሳቸው ወደዚህ ማብቃት አለብን። አንድ ወንድማችን comment ላይ ጽፎልኛል። Comment ላይ የጻፈልኝ ነገር አንዱ ምንድን ነው፣ soft copy አለኝ ብሏል። የዚህ መጽሐፍ soft copy አለኝ ብሏል። እንግዲህ soft copy ው ካለ የዚህ መጽሐፍ ጥሩ ጎን ይሄኛው መጽሐፍ ነው ባጭሩ። እንትን ላይ አማዞን ላይ ይኸው ጸሐፊው ይኸው።
መልእክት ደርሶኛል።
በቃ ቆንጆ።
ጥሩ ነው።
ስለዚህ The Case for the Deuterocanonical Evidence and Argument የሚል ነው። Argument ይኸው screenshot ለምታነሱ ሰዎች ይኸው እንደዚህ አድርጋችሁ እሷ ላይ ብቻ አጠንጥኖ ስለሚል በጣም ቆንጆ ነው። እዚች ላይ ብቻ አጠንጥኖ mention ያደረገበትን homily ወይ commentary ካለ የትኛውን መጽሐፍ ከ80 ያሉ የትኛውን መጽሐፍ ቅዱስን quote እንዳደረገና የትኛው ምዕራፍና ቁጥር quote እንዳደረገ ጭምር ነው የሚናገረው። ይሄ መጽሐፍ ግን አያውቁትም። እነሱ የሚያውቁት 71 ሲባል ዕቃ መሪ ጌታ የጨመረብህ ምናምን እናንተ የጨመራችሁታል። ይሄ እኮ ሲጀመር እኮ ኢትዮጵያ ውስጥ የሚሸጥም አይደለም፣ የለም እኮ ይሄ ኢትዮጵያዊም አይደለም፣ ደብተራም እነሱ እንደሚያስቡት መሪጌታም ቄስም አይደለም። ይህ ከጥላቻ የራቀ ሙግት አስፈላጊ ነገር ነው። አንዱ እሱ ነው። ሁለተኛ የኛው መጽሐፍ ነው። የኛው መጽሐፍ ነው። ትንሽ size ዋ ከፍ ትላለችና እችላ ሳይችው ይሄ መጽሐፍ Ethiopian Bible in English Complete ተብሎ ስንት የሚያደርጉት? 88 ያደርጉታል እዚህ ጋር ማለት ነው። ዘርዝረዋቸው ለብቻ ማለት ነው። ለምሳሌ መቃብያንን ለብቻ አድርጎ መቃብያንን አንድ፣ መጽሐፈ መቃብያን ሁለት፣ መቃብያን ሶስትን ራስ ለየብቻ አንድ ሁለት ሶስት ያለ እንጂ መቃብያን አንድ እያደረገ እየቆጠረ አይደለም፣ እንዳለ አድርጎ ይሄዳል።
መጀመሪያ የኛን ኢትዮጵያን መጀመሪያ ሊጠይቋችሁ ይችላሉ። አሁን መምህር እንዳሉት የእናንተ ማስረጃችሁ አምጡ፣ የተለያዩ መጽሐፍቶቻችሁ ራሱ 80 እንደሆኑ ራሱ አያሳዩም ብለው ስለሚሞግቱን እሱ መጀመሪያ እናሳይ። ለዚህ argument ማሳየት ስላለብን ማስረጃዎችን ስንጠቅስ እንዴት መጥቀስ እንዳለብን በዚህ አጋጣሚ እንድንለምድ ነው። እሺ፣ moderator ኦች ካላችሁ comment አጥፉ። Moderator ስልጣን ያላችሁ ሰዎች comment ኡን አጥፉና አንዴ ከዛ መረጃውን ካየን በኋላ እንከፍተዋለን። Comment ኡን ሀሳብ ሰብስበን ሌላ ነገር አይደለም። በቃ ሀሳባችን ሰብስበን እንድንማር ስለተፈለገ ነው። እሺ፣ እዚህ ጋር ተመልከቱ። ይሄ አሁን ምንድን ነው ካልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮና የውጭ ግንኙነት ነው። በአቋም ደረጃ ቤተክርስቲያኗ ያሳተመችው ነው መጽሐፏ ነው። እዚህ መጽሐፍ ላይ እንግዲህ የታተመው የት ነው? ተመልከቱ እዚህ ጋር ምን እንደሚል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮና የውጭ ግንኙነት የሚለው ላይ ምን ይላል? እዚህ ላይ ይህ የእምነትና ስርዓት መጽሐፍ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የቤተ ክርስቲያንን እድገት ለማፋጠን ባላቸው ጽኑ ምኞት ባሳዩት ጥረትና በሰጡት መመሪያ መሰረት ተዘጋጅቶ ለሶስተኛ ጊዜ የታተመ ነው። አሳታሚ ትንሣኤ ማተሚያ ድርጅት ነው። የት መቼ? አዲስ አበባ ጥር 2009 ዓ.ም። እዚህ መጽሐፍ ላይ የብፁዕነታቸው የቅዱስነታቸው እዚህ ያለ እዚህ መጽሐፍ ላይ አዘጋጆች እንዳለ አሉ። ብፁዕ አቡነ መቃሪዎስ የአክሱምና የመላዋ ትግራይ ሀገረ ስብከት ሊቀ ጳጳስ የነበሩ፣ ብፁዕ አቡነ አብርሃም ሊቀ ጳጳስ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ነበሩ፣ አባል። እነዚህ ሁሉ ብፁዓን ሊቃነ ጳጳሳት ያሉበት እነዚህ የዚህ መጽሐፍ ምንድን ናቸው? እነዚህ አዘጋጆች። አሁን እኛ የምንፈልገው 81 መጽሐፍ ቅዱስ ሆነ። ወደዚህ እንምጣ። የቤተ ክርስቲያኒቷ እምነት ከየት ነው የሚጀምረው? ይኸው ምዕራፍ 1 ሀልዎተ እግዚአብሔር፣ the existence of God፣ የእግዚአብሔር መኖር ከማወቅ ይጀምራል አንድ ኦርቶዶክስ። ስለዚህ ኦርቶዶክሳውያን ከየትኛውም ቤተ እምነት ጋር ንግግር ስትጀምሩ መጀመሪያ የሚጀመረው ከቤተ ክርስቲያናችን የጸሎት መጻሕፍቶች፣ ከገድላት፣ ከድርሳናት አይደለም። የምንጀምረው ሀልዎተ እግዚአብሔር፣ በእግዚአብሔር መኖር ታምናለህ? አምናለሁ። ስነ ፍጥረቱን ታውቃለህ? እግዚአብሔር በፍጥረቱ ስለሚታወቅ እግዚአብሔር በፈጠረው ፍጥረት ይታወቃል። ከዛ ምን አለን? ምዕራፍ 3 ላይ አምስቱ አዕማደ ምስጢር ምንድን ናቸው? አንደኛ ሚስጥረ ሥላሴ፣ ሁለተኛ ሚስጥረ ሥጋዌ፣ ሶስተኛ ሚስጥረ ጥምቀት፣ አራተኛ ሚስጥረ ቁርባን፣ አምስተኛ ሚስጥረ ትንሣኤ ሙታን። ስንት አሉ እነዚህ? አምስቱ አዕማደ ምስጢር። ምዕራፍ 4 ስንት አሉ? ከዛ ቀጥሎ ሰባቱ ምስጢራተ ቤተክርስቲያን። እነዚህ አምስቱ አዕማደ ምስጢር ይባላሉ። አንድ ኦርቶዶክሳዊ ክርስቲያን የግድ ሊያውቃቸው የሚገባ፣ ኦርቶዶክስ ቤተክርስቲያን አውቃታለሁ ለማለት እነዚህ ማወቅ ግድ ነው። መብት አይደለም፣ ግድ ነው። ግድ ነው ብቻ ሳይሆን ቅድመ የሚሰጣቸው ናቸው። እነዚህ ሰባቱ ምስጢራት ቤተክርስቲያንስ ምንድን ናቸው? ብንዘረዝራቸው ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ክህነት፣ ሚስጥረ ተክሊል፣ ሚስጥረ ንስሐ፣ ሚስጥረ ቀንዲል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባቱ ምስጢራት ቤተክርስቲያን የተባሉት ለዚህ ነው። ከዛ ምን አለን? ምዕራፍ 5 ላይ ቅዱሳት መጻሕፍትን፣ አሁን እኛ የምናወራው ይሄንን መጽሐፍ ቅዱስ። ከዛ ምን አለ? ቅዱሳት መጻሕፍት ገጽ ስንት ላይ? 41 ላይ እንሂድ እስቲ። እናንተ ራሱ አቋም የላችሁ ለሚለን ሰው ማለት ነው። ይኸው ገጽ 41 ይኸው መጣ። ይሄ ከዚህ 42 ጀምሮ ርዕስ ስላለ ነው። እሺ፣ ይኸው ቅዱሳት መጻሕፍት ብሎ የ41 እዚህ ጋር አለ። ምዕራፍ 5 ቅዱሳት መጻሕፍት የሚለው ገጽ 41። ዝርዝር ጉዳይ እዚህ ስላለ ወደ 42 የመጣሁት እኔ። ምን ይላል እዚህ ጋር? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀኖና የተቀበለቻቸው የብሉያትና የሐዲሳት መጻሕፍት ቁጥር ስንት ነው? 81 ነው። 81 ናቸው። የብሉይ ኪዳን መጻሕፍቶች ዘርዝሩ ብንባል ይኸው አንደኛ፣ ሁለተኛ እያለ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅ፣ ኦሪት ዘዳግም አምስት ኦሪት፣ መጽሐፈ ኢያሱ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ አንደኛና ሁለተኛ ሳሙኤል፣ አንደኛና ሁለተኛ መጽሐፈ ነገሥት፣ አንደኛ ዜና መዋዕል ለብቻው፣ ሁለተኛ ዜና መዋዕል ለብቻው ይቆጠራል። መጽሐፈ ኩፋሌ፣ መጽሐፈ ሄኖክ፣ እዝራና ነህምያ አንድ ላይ፣ እዝራ ካልዕና እዝራ ሱቱኤል፣ መጽሐፈ ጦቢት 17ኛ ማለት ነው። ከዛ መጽሐፈ ዮዲት፣ መጽሐፈ አስቴር፣ መጽሐፈ መቃብያን ቀዳማዊ፣ ሁለተኛና ሶስተኛ መጽሐፈ መቃብያን፣ መጽሐፈ ኢዮብ፣ መጽሐፈ ዳዊት፣ ማን ነው መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ ጥበብ፣ መጽሐፈ መክብብ፣ መጽሐፈ መኃልየ መኃልይ ሰለሞን፣ መጽሐፈ ሲራክ 29ኛ ማለት ነው። ትንቢተ ኢሳይያስ፣ ትንቢተ ኤርሚያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ ትንቢተ ሆሴዕ፣ ትንቢተ አሞጽ፣ ትንቢተ ሚክያስ፣ ትንቢተ ኢዮኤል፣ ትንቢተ አብድዩ፣ ትንቢተ ዮናስ፣ ትንቢተ ናሆም፣ ትንቢተ ዕንባቆም፣ ትንቢተ ሶፎንያስ፣ ትንቢተ ሐጌ፣ ትንቢተ ዘካርያስ፣ ትንቢተ ሚልኪያስ እና 46ኛ መጽሐፈ ዮሴፍ ወልደ ኮሪዮን። ስንት ይሆናሉ? 46። ምን የብሉይ ኪዳን መጽሐፍት። ሐዲስ ኪዳንስ እኙት ገጽ ስንት ላይ? 44 ላይ የሐዲስ ኪዳን መጽሐፍት ዝርዝር ከማቴዎስ ወንጌል ጀምሮ ስለምታውቁት እናንተ ይሄንን ምን አለ ብቻ 27 ይጠቅስና እዚህ ጋር አያበቃም። የስርዓት መጽሐፍቶች ያው አንደኛው ምንድን ነው? ስርዓተ ጽዮን፣ ትእዛዝ፣ ግጽው፣ አብጥሊስ፣ አንደኛ መጽሐፈ ኪዳን፣ ሁለተኛ መጽሐፈ ኪዳን፣ ቀለሜንጦስ፣ ዲድስቅልያ ስንት ናቸው? ስምንት። ስምንት ሲደመር 27 35። እነዚህ ምንድን ናቸው? ስምንቱ የስርዓት መጽሐፍቶች ሐዋርያት ለቀሌምንጦስ የሰጡት። 46 ብሉያት ቅድም የጠቀስነው ማለት ነው። ይሄኛው 46 ብሉያት አሉ። 35 ደግሞ ምን አሉ? ሐዲሳት አሉ። 46 ሲደመር 35 ጠቅላላ 81። ምን እንደሚተመልከቱ ስለ ቅዱሳት መጽሐፍት የተለያየ አቆጣጠር ቢኖርም፣ አቆጣጠራቸው ምንም ቢሆንም ማለት ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው በፍትሐ ነገሥት ትርጓሜ ተዘርዝረው የሚገኙ መጻሕፍት ከዚህ በላይ የተመለከቱት 81 መጻሕፍት ናቸው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የሚለው መጽሐፍ ላይ እነዚህ ስምንቱ የስርዓት መጽሐፍቶች ማን የሰጣቸው ናቸው? ለቀሌምንጦስ። እዚህ መጽሐፍ ላይ ያላችሁ በነገራችን ይሄ ማለት ነው The Ethiopian Bible in English Complete ነው። 88 book ነው የሚያደርጉት። ምን ጭምራለሁ እዚህ ጋር? The entire text with missing deuterocanonical apocrypha ይሏቸዋል። ምንን? ሄኖክን እናስ Jubilees፣ ኩፋሌ and the lost writings ሌሎችም እነ መቃብያን እነ ሲራክን ጨምሮ ተመልከቱ። እዚህ ላይ እንዴት አድርገው እንደጻፏቸው ይሄው መጽሐፉ። በዚህ መጽሐፍ ላይ እኛ በደንብ አድርገን ማወቅ ስላለብን ነው list ኡን እንዳለ ሙሉ ማሳያችሁ። እዚህ ላይ list ኦቹ እንዳለ ዘርዝረዋቸዋል። ይኸው ዘርዝረዋቸዋል እንዳለ ከ Genesis ጀምሮ Exodus እያለ ይመጣል። ከኦሪት ዘፍጥረት አንስታችሁ እስከታች ቅድም የዘረዘረው እንዳለ ያመጣል። ከዛ እዚህ ጋር ይታያችኋል። እዚህ ጋር መጽሐፈ ሄኖክ፣ እዚህ ጋር ራሱ ያለው ማን ነው? ኩፋሌ። ከዛ ደግሞ እዚህ ጋር ዮዲት፣ መቃብያን፣ ሶስና ጨምራለች። መጽሐፈ ሶስና ስላለ ጦቢት ይኸው እዚህ ጋር አለ። ዮዲት አለች። ከዛ ኢዮብ ምናምን ይቀጥል። ከዛም መጽሐፈ ጥበብ አለ። ይሄ Wisdom of Solomon ማለት ይሄ ነው። ከዛ መጨረሻ ላይ ከቅድም ምን አልኳችሁ? ስምንት የስርዓት መጽሐፍቶች አሉልን የለ? ስምንተኛው የስርዓት መጽሐፍቶች ላይ ቀለሜንጦስ ለቀሌምንጦስ የሰጡት እነማን ናቸው? ከለሜንት ይኸው Revelation ከተጻፈ በኋላ እነዛ ስምንቱ የስርዓት መጽሐፍቶች ከለሜንት እዚህ ጋር አለ። መጽሐፈ ቀለሜንጦስ ተብሎ የሚታሰብ ማለት ነው። ይኸው እዚህ መጽሐፍ ላይ ለማየት ብትፈልጉ ይኸው እዚህ ጋር መጨረሻው page ላይ ይሄን አስቀምጦታል። ይኸውና ይኸው ምዕራፍ 22 ነው ያለው አይደል? እንትን ላይ ራእይ ዮሐንስ ምዕራፍ 22 ብቻ ነው ምዕራፍ ያለው አይደል? ይኸው ከለሜንት ብሎ ለብቻው አስቀምጦታል። መጽሐፈ ቀለሜንጦስ ለብቻው እንዲህ ማን ነው እንትን ያደረገው? ለሮም ላይ የሮም ሊቀ ጳጳስ ነው አይደለም? የመጀመሪያው የቅዱስ ጴጥሮስ ደቀ መዝሙር ስምንቱን የስርዓት መጽሐፍቶች ለማን የሰጡት? ለጴጥሮስ። ጴጥሮስ ለማን የሰጠው? ለቀለሜንጦስ። ይህንን ያው እንግዲህ በተደጋጋሚ ጊዜ ስላየ ነው እሱ ማየት ትችላላችሁ። ይሄን ባለፈው ዕለት ስለ 85 Canona 85 ስንመለከት ይህንን ዝርዝር እንዳለ አይተን ነበረ። ትዝ ይላችሁ እንደሆነ ለነበራችሁ ሰዎች ማለት ነው። እሱን ማየት ትችላላችሁ ነው። Canona እሱን ላሳያችሁ ከፈለጋችሁ ድንገት ለረሳችሁ ሰዎች ካላችሁ Apostolic Canona ብላችሁ ማየት ትችላላችሁ።
Canon እሱ ላይ አለ። 85ኛው የሐዋርያት ቀኖና ላይ ያንን ነገር እናገኛቸዋለን ማለት ነው። Apostolic ቀኖና 85ኛው ማለት ነው። Apostolic Constitution ትሉና Apostolic Constitution Canon 85፣ ቀኖና 85፣ Apostolic ቀኖና 85። ከዛ ምን ያደርጋል? ቀኖና 85ን እንዳለ የመጽሐፍ ዝርዝሮቹ ምን ያደርጋል? ዘርዝሮ ያስቀምጣቸዋል። ሐዋርያት ለእሱ የሰጡትን ጭምር።
Screenshot ላድርገው፣ screenshot ላድርገው። ይቅርታ።
እችን ነው። እሺ፣ ያው።
እሺ፣ ቀጥል።
እሺ፣ ይሄ ነው ያልኳቸው።
Thank you.
85ኛ የሐዋርያት ቀኖና ማለት ይሄ ነው። ይሄ ነው። ይሄን ስትከፍቱት ይኸው 85ኛ የሐዋርያት ቀኖና ላይ እንዳለ በዝርዝር 85ኛው የሐዋርያት ቀኖና Apostolic Constitution 1፣ 2፣ 3 እያለ 85ኛው ቀኖና ላይ ይሄን ይዘረዝራል። ቀኖና 85 ላይ አሁን ያልኳችሁን ለቀለሜንጦስ እንደሰጡት እዚህ መጽሐፍ ላይ ታገኙታላችሁ። የመጨረሻው ክፍል ላይ አለ ማለት ነው። ከዛ ከዚህ የመጽሐፍቶች እንዳለ ዝርዝር ይናገራል። በነገራችን ላይ ቆይ ከደረሰልኝ ኔትወርክ ከሰራ እየከፈትኩላችሁ ነው፣ እያነበብ ነው እንድንሄድ ማለት ነው። እዚህ ጋር አለላችሁ ምናምን ብዬ ከማልፍ እያነበብ ነው ብንሄድ ጥሩ ነው። ኔትወርኩ የሚሰራ ከሆነ ላሳያችሁ፣ ኦንላይን ላይ ስለሆንኩኝ ነው። ከንባብ ጋር ቢሆን ጥሩ ነው ብዬ ስላሰብኩ ነው የማሳያችሁ። እሺ፣ እዚህኛው ላይ 85ኛው ቀኖና ላይ ይሄን ይዘረዝራል። 85ኛው ቀኖና ላይ ይሄን ይዘረዝራል። የሐዋርያት ቀኖና ስለሆነ የግድ ማወቅ ስላለብን ነው። ይኸውና 85 ይታያችኋል እዚህ ጋር። ከዛም ይላል እዚህ ጋር በደንብ ተመልከቱት። እዚህ መጨረሻ ላይ ምን ይላል? 14 epistles of Paul፣ የጳውሎስ ስንት? 14 መልእክታት። ከዛ የጴጥሮስ አለ እንዳትረሱት እዚህ ጋር። ከዛ ምን አለ? Two epistles of ምን Clement ይላል። ከዛም እንደሚለው እነዚህ መጽሐፍቶች Clement ይልና in eight books ይላል። በስንት መጽሐፎች? በስምንት። In eight books ይልና which ought not to be divulged። ምን ማለት ነው? Print አድርጎ ማሰራጨት አይቻልም። በምን book? In eight books። እነዚህ eight books ያላቸው የትኞቹ ናቸው? አሁን ቅድም ያየኋቸው ያሳየናቸው እነዚህ መጽሐፍቶች ማለት ነው። ይኸው እነዚህ ስምንቱ የምን መጽሐፍቶች? የስርዓት መጽሐፍቶች። ስለዚህ ሐዋርያት ራሱ ለቀለሜንጦስ መጽሐፍትን ሲሰጡት ምን አድርገው ነው? ስምንቱ የስርዓት መጽሐፍቶች እንዳይታተሙ ነው ያሉት። ለምን? ክህነታዊ ጉዳዮች ስላሉት ምዕመናን ሳይሆኑ በጣም የሚመለከተው ካህናትን ስለሆነ ነው። ሌላ ምንም ትርጉም የለውም። በቃ አንዳንድ ሰዎች በቃ እንደዚህ ለማሸማቀቅ፣ አረ ምንም ያሸማቅቅ ነገር የለውም፣ የሚያሳፍር ነገርም የለውም። ግን ለምንድን የተፈለገው? በቃ published አይደረግ ነው ያሉት። ከፈለጋችሁ ይኸው New Advert ላይ ማግኘት ትችላላችሁ። ይኸው New Advert ላይ ትገቡና፣ ይቅርታ፣ New Advert search ስታደርጉ እንዲህ ብላችሁ search አድርጉ። 85 Apostolic Canonas ትላላችሁ። 85ኛ ሐዋርያት ቀኖና። ከዛም New Advert ላይ ያመጣል። The Apostolic Canonas ይልና Church Fathers ብሎ ያመጣል። እችን መንካት ነው። ከዛ በኋላ ምን ያደርጋል? ይዘረዝራቸዋል እንዳለ። ይኸው አመጣ። አሁን The Apostolic ቀኖና ነው። ቀኖና 1፣ ቀኖና 2፣ ቀኖና 3 እያለ 85ኛው ላይ የምንፈልገው እኛ 85ኛው ስለሆነ 85ኛውን ተመልከቱት። ይኸው 85ኛ። ከዛ ምንድን ያሉት መጨረሻ ላይ in eight books ካሉት በኋላ ምንድን ያሉት? Which are not to be published to all on account of the mystical things in them። ሌላ ነገር ኖሯቸው አይደለም፣ አፖክራፋ ናቸው አላሉ። ድብቅ ሽሽግ የሆነ ነገር ያለባቸው ሰው ያሉት not published አሉ። Which are not to be published። እነዚህ ስምንቱ የስርዓት መጽሐፍቶች አይታተሙም ካሉ በኋላ ለማን? To all on account of the mystical things in them ይላል። በውስጣቸው በያዙት ምን ምክንያት? ሚስጥራት ምክንያት የተነሳ and the Acts of us the Apostles፣ የሐዋርያት ስራ። የሐዋርያት ስራ እንግዲህ ከቁጥር ውስጥ አለ፣ ግን ከስምንቱ የስርዓት መጽሐፍት አይደለም። የሐዋርያት ስራ አለ ማለት ነው። እዚህ የሐዋርያት ስራን ሳይሆን እነዚህ ስምንቱን የስርዓት መጽሐፍቶች ምን አይሉ? አይታተሙም። በጣም የሚገርማችሁ ሐዋርያት Apostolic ቀኖና ላይ ለቀለሜንጦስ ሲሰጡት መቃብያን የለም። ይኸው እዚህ ጌታ ይቻል መቃብያን አለ። መጽሐፍ መቃብያን አለ። የሚገርማችሁ Maccabeans ይላል።
ግን ብዙዎቹ የለም ምናምን ምናምን ያሉ፣ no, no፣ መቃብያን አለ። እንደውም መቃብያን ስንት ነው የሚለው? Three፣ ሶስቱንም አንደኛ፣ ሁለተኛ፣ ሶስተኛ መቃብያን የት ላይ ነው ያገኘ ነው? ባጭሩም እንደምትሉት 85 ሐዋርያት ቀኖና። ለዛ ነው published የማይደረጉት። ለምን? Mystical thing፣ ሚስጥራዊ የሆኑ ክህነትን፣ እንዴት ካህን እንደሚሾም፣ እንዴት እንደሚሻር፣ ቁርባን እንደሚዘጋጅ፣ ከቁርባን ጋር በተያያዙ ነገሮች ሚስጥራት ነገር ስለሚናገሩ ባጭሩ ሌላ ምንም ጉድ ጉድፍ የለበትም። ይሄ አንድ በጣም መሻገሪያ ነው። ከዛ ምንድን ነው ያነሳው አንዱ እዚያ ሰዋችን እንዴት እንዲህ ታደርጋላችሁ ምናምን ከ80 አሐዱ አሳየኝ ምናምን ይላል። እቺ ሐመር መጽሔት ታውቋታላችሁ? የቆየች ናት። Actually ሐመር መጽሔት 10ኛ ቁጥር 1 ላይ ስለ ተስካር በጣም ጥሩ አድርጋ የተጻፈቻለች እና መጽሐፏን የምታገኙ ካላችሁ እንድታነቡ ብዬ ነው። ሐመር መጽሔት ላይ ርዕሱን ላስታውሳችሁና ከዛ እናንተ ታነቡታላችሁ፣ ዝርዝር ጉዳዩን ታነቡታላችሁ። ባለፈው ጊዜ እዚህ ቤት አሳይቸው ነበረ፣ ግን ድንገት ከረሳችሁ ነው። ይኸው ተስካር እና ምን ፍትሐት ክፍል 1 ይዘረዝራል። ስለ ወዲያኛው ዓለም ያላት እምነት ያሳያል፣ ፍትሐት የምናደርግበት ምክንያት። ሁለተኛ ስለ ሰው ሕይወት ያላት ትምህርት፣ የቅዱሳን አጽማቸው ይከበራል፣ ስጋቸው በክብር ይገነዛል፣ በክብር ቦታ ይቀብሯቸዋል። መቃብራቸው ሊከበር ይገባል የክርስቲያን። ለዚህ የትም ቦታ ላይ አንጣልም፣ እኛ ሰው ነን። ለዚህ ነው ኦርቶዶክስ ከሆነ ኦርቶዶክስ ቤተክርስቲያን ውስጥ ነው የሚቀበረው። ከዛ እዚህ ጋር ፍትሐት አለ። ፍትሐት የሚለው ቃል ፈትሐ ካለው የግዕዝ ቃል የተገኘ ነው። ትርጉሙም መፍታት፣ መልቀቅ ማለት ነው። ለስርዓተ ፍትሐት አራት መሰረታዊ ነጥቦች ይጠቀሳሉ። አንደኛ፣ እስከ መጨረሻው የፍርድ ቀን ድረስ ጻድቃን ኃጥአንም አርፈው ተጠብቀው የሚቆዩበት ቦታ አለ ብሎ ማመን። ሁለተኛ፣ ነፍስና ስጋ አብረው በመሆን ለፈጸሙት በጎም ሆነ ክፉ ተግባር ዋጋቸውን ወይም ፍጻሜያቸው ፍዳቸውን አብረው ይቀበላሉ ብሎ ማመን። ሶስተኛ፣ ከሞት በኋላ የሚደረግ ጸሎት ድህነትን ያስገኛል ብሎ በማመን። አራተኛ፣ ቀደምት አበው የፈጸሙት ዋጋ ያለው ምግባር ነው ብሎ በማመን። ቀደምት አበው ይህችን አስተምረዋል። ይህን ነገር አስተምረዋል። ሁላችን የምናውቃት እቺ ሁለተኛ ጢሞቴዎስ 1:18 ላይ ያለች አለ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው በማለት ጸልዮለታል ይላል። ማን? ቅዱስ ጳውሎስ ለኦኔሲፎር ማለት። በጣም የሚገርማችሁ እዚህ ጋር ዮሐንስ አፈወርቅን quote አድርገውታል። ይሄ ሐመር መቼ ነው የወጣው ብያችኋለሁ? 1998። እግዚአብሔር ያሳያችሁ። ሐመር ህዳር ታህሳስ 1995 ዓ.ም። የሚገርማችሁ ግን በአማርኛ ተርጉመውታል። እዚህ ጋር የቅዱስ ዮሐንስ አፈወርቅን የቆሮንቶስን አንደኛውን 41ኛው homily ላይ በአማርኛ ምን እንዳለ ላንብብላችሁ። ስለ ፍትሐት ዮሐንስ አፈወርቅ አንድ ሰው ይላል ኃጢአተኛ እንደሆነ ቢሞት ይላል፣ ዮሐንስ አፈወርቅ ነው የሚለው። አንድ ሰው ኃጢአተኛ ሆኖ ቢሞት የምንችለውን ያክል ልንረዳው ይገባል አለ። እሺ፣ የምንረዳውም ይላል በለቅሶና በሐዘን ሳይሆን በጸሎት በምጽዋትና በቁርባን ነው። ስለዚህ ለሞቱ ሰዎች ቁርባን ማድረግ፣ በጸሎት ማድረግ፣ በእነሱ ስም መመጽወት የቀደምት ቤተክርስቲያን አባቶች ትምህርት አይደለም። አሁን ቅድም ሰው ስለ ፍትሐት ምናምን ቤተክርስቲያን ትምህርት የለም። ዮሐንስ አፈወርቅ ከኬልቄዶን ጉባኤ በፊት የነበረ አባት ነው። በነገራችን ላይ የኬልቄዶን ጉባኤ ከመሆኑ በፊት የነበረ አባት የት ላይ የተናገረው ይሄንን? ዮሐንስ አፈወርቅ ወደ ቆሮንቶስ ሰዎች በተረጎመው homily ላይ ስንት? 41ኛው homily ልጨርስላችሁ። አንድ ሰው አለ ኃጢአተኛ እንደሆነ ቢሞት የምንችለውን ያክል ልንረዳው ይገባል ካለ በኋላ የምንረዳውም ይላል በለቅሶ በሐዘን ሳይሆን አለ በምንድን ነው? በጸሎት፣ ቀጥሎስ በምጽዋትና በቁርባን ነው። የዓለምን ኃጢአት ወደ ተሸከመው የእግዚአብሔር በግ ስለ ሙታን የምንጸልየው እነርሱን ማጽናናትና እረፍትን እንዲያገኙ ነው እንጂ በከንቱ አይደለም። በረከቱ ይደርብን። ዮሐንስ አፈወርቅ ምን እንዳለ ተመልከቱ። ወደ ማን የምንጸልየው? የዓለምን ኃጢአት ወደ ተሸከመው ይላል የእግዚአብሔርን በግ ስለ ሙታን የምንጸልየው እነርሱን መጽናናትና እረፍትን እንዲያገኙ ነው እንጂ ይላል በከንቱ አይደለም። ጻድቁ ኢዮብ ስለ ልጆቹ ያቀርብ የነበረው ቁርባን ጠቀሜታ ከነበረው አለ ዮሐንስ አፈወርቅ፣ ስለ ሙታን የምናቀርባቸው ቁርባን ምንኛ የበለጠ ጠቀሜታ ይኖረው ብሏል። ዮሐንስ አፈወርቅ ወደ ቆሮንቶስ ሰዎች በተረጎመው ድርሳኑ ላይ 46ኛው፣ ማን ነው፣ 41ኛው homily ላይ። ከዛ የጸሎተ ፍትሐት ጥቅሙ ምንድን ነው ይልና ይቆየን ይላል። ቀጣይ ክፍል ያለው ነው። ይሄ ድሮ ሐመር መጽሔት 1995 ዓ.ም. ይወጣል። እንዴት አድርጎ እንደበተነው አይታችሁታል። ስለ ፍትሐት ምንነት እችን ብታገኟት አስፈላጊ ከሆነ ወይ ደግሞ ፎቶ ላንሳላችሁና በምንማማርበት የቴሌግራም group ላይ ባስቀምጥላችሁ አማርኛውን ማንበብ ትችላላችሁ።
ስለዚህ ስለ ፍትሐት የቀደምት አባቶች ትምህርት የለም አለ። ከዛ ባሻገር ደግሞ ያው በቅርቡ ደግሞ ባለፈውም ልደት እያሳየን ነበረ። የመድሎተ ጽድቅ ነው ማንበብ ነው። እዚህ ላይ መድሎተ ጽድቅ ያረጋል አበጋዝ የጻፈው ነው፣ የምታውቁት ነው ሁላችሁ። Soft copy ውም አለ እዚሁ መጽሐፍ ላይ ተቀምጧል። በቃ ይህ ማንበብ ነው ያለባችሁ። ቅጽ 1 ላይ 16ኛ እትም ላይ ደርሷል። የሚገርም ነው። ይህ መጽሐፍ እየታተመ 16ኛ እትም ላይ የተደረሰው። እዚህ መጽሐፍ ላይ ስለ ፍትሐት በደንብ አድርጎ አብራርቶታል። ያረጋል አበጋዝ ጥሩ አድርጎ ይኸው እዚህ ጋር ክፍል 5 ላይ ለሞቱ ወገኖች የሚደረግ ጸሎት፣ ጸሎተ ፍትሐትና ተስካር ዝክር ይላል። ምዕራፍ 8 ላይ ጸሎተ ፍትሐት ምን እንደሆነ፣ ተስካርና ዝክር ምን እንደሆነ፣ በቁርባን ጊዜ የሞቱ ነፍሳት ስም ለምን ይጠራል፣ ለሞቱ ወገኖች ጸሎት ፍትሐት ማድረግና በቁርባን ጊዜ ስማቸውን መጥራት በቀደምት አባቶች እንዳለ አስቀምጦታል። እዚህ ጋር ይኸውና በቃ ክፍል 5 ላይ ለሞቱ ምን ወገኖች የሚደረግ ጸሎት፣ ጸሎተ ፍትሐትና ተስካርና ቁርባን በቃ እዚህ ላይ ማግኘት እንችላለን። በቃ አማርኛውም አለ እንግሊዝኛውም አለ። በዚህ መንገድ ማንበብና መገንዘብ እንችላለን። ዛሬ እንግዲህ በጣም እንደከበደባችሁ አውቃለሁ፣ ግን የግድ ነው። እችን መጽሐፍ ግን በቃ አደራችሁ ቢቻል soft copy ያላችሁ ሰዎች ለወንድሞቻችን share አድርጓቸው። በቃ በተለይ specially ከገጽ 130 ጀምሮ ያለችዋን ነጥብ የማወቅ ግዴታ አለብን። በቃ ሄሬኔዎስ የተባለው አባት
ቴዲ screenshot ላድርገው፣ አንዴ screenshot ላድርገው።
እሺ።
አንዴ ትንሽ በቃ thank you ቴዲ።
ስለዚህ ሄሬኔዎስ የተባለው አባት የትኛው መጽሐፍ ላይ የትኛው ላይ quote እንዳደረገ ማወቅ አለብን። የመረጃ ሰዎች ሁኑ ክርስቲያኖች። አሁን ባለፈው እንዳልኳችሁ ችግር የለም በቃ እኔ ምንም አልሆንም ምንም ቢፈጠር አልሄድም አይደለም። ማንበብ ያስፈልጋል። በቃ ሄሬኔዎስ ጠቅሶታል። ምንን? መጽሐፈ ጥበብን Wisdom 6:18 ጠቅሷል። የትኛው መጽሐፍ ነው የጠቀሰው እንደዚህ ብሎ? ከነ ቦታው Against Heresies በተባለው መጽሐፉ ላይ chapter 4 ላይ ከነ ቦታው አባት ያማን የሚባል አባት፣ ይሄ ማለት የመጀመሪያው ክፍለ ዘመን አባት ነው። ነገራችን ላይ አቴናጎራስ ማለት የ180 ነው። ገና እኮ 200 አልሞላም። አቴናጎራስ ግን ከምን ጠቅሷል? ከመጽሐፈ ባሮክ። ታዲያ ይሄ ሰውዬ 80 ያሉ መጽሐፍ ቅዱስ የለም ይባላል? እሺ አባቶቻችንን ካልሰማ ማን እንስማ? በሀገር ውስጥ የሌለ ኢትዮጵያዊ ደም የሌለው አቴናጎራስ የተባለ የመጀመሪያ ያው እኮ ከኒቂያ ጉባኤ በፊት እኮ 180 ማለት ልደት የተባለ ራሱ ዓመተ ምሕረቱ የሚገርም እኮ ሄሬኔዎስ ተመልከቱ።
እያየሁት ነው።
ሄሬኔዎስ እንኳን ተመልከቱ መቼ ከመጽሐፈ ባሮክ quote ሲያደርግ ማለት ሄሬኔዎስን ተመልከቱ፣ ጠርጡሎስን ተመልከቱት፣ ቀለሜንጦስ ዘእስክንድርያ አለ እና ይህንን በደንብ አክቶ ማወቅ አስፈላጊ ነው። ከዛ ደግሞ በጣም የሚገርም ደግሞ አባታችን ብሎ የሚጠሩትን ደግሞ አትናቴዎስን ደግሞ ማሳየት። እንዴ አትናቴዎስን ትቀበሉታላችሁ? አትናቴዎስን ትሰማላችሁ? አዎ። አትናቴዎስ የትኞቹ መጽሐፍቶች ጠቀሰ? ይሄ ማሳየት አለብን። ይኸው አትናቴዎስ የሀገር መጽሐፍ የጠቀሰው Against Heresies ላይ ይሄ የመድፍነ መናፍቃን ላይ በጣም በዝርዝር መጽሐፍ ጽፏል። ይህንን ደግሞ quote ያደረገውን ክፍል የማሳየት ደግሞ እኛ ግዴታም አለብን። ዮሐንስ አፈወርቅ ደግሞ በረከቱ ይደርብን። ተመልከቱት፣ ይለያል። በቃ ዮሐንስ አፈወርቅ ደግሞ ይለያል። እንግዲህ በዮሐንስ ወንጌል ድርሳኑ ላይ ምን ጠቅሷል? መጽሐፈ ሲራክን። ዮሐንስ አፈወርቅ የነበረበትን ዓመተ ምሕረት ይናገራል። የትኛው ድርሳኑ ላይ እንደጠቀሰ ይናገራል። ድርሳኑ ደግሞ የት እንደሚገኝ ስንተኛው homily እንደሆነ ይገልጻል። ከዛ ደግሞ quote ያደረገውን ደግሞ የመጽሐፍ ቅዱስ ክፍል በጣም የሚገርመው መጽሐፈ እንትንን ሲራክን እዚህ በዮሐንስ ወንጌል ሲተረጉም ዮሐንስ አፈወርቅ ሲራክ 1:22ንና ምዕራፍ 10 ቁጥር 9ን quote አድርጓል። ምን ይላል መሰለ? የሚገርም ዮሐንስ አፈወርቅ divine scripture ይለዋል። የሚገርም ነው። በቃ divine scripture ነው የሚለው። እሺ የት እንሂድ እኛ? ከነዚህ አባቶች ወዴት እንሂድ ነው ሂድ ነው የምትሉን? ማንን እንስማ? ስለዚህ ዮሐንስ አፈወርቅ አሁንም በኤፌሶንን በተርጎመ ድርሳኑ ላይ ሲራክ 5ን 6 ጠቅሶ ምን ይላል? Scripture ይለዋል። መጽሐፍ ነው የሚለው። ከመጽሐፍ ቅዱስ ክፍል ነው የሚቆጥረው። ይሄን በደንብ አድርገን ልናውቃቸው ይገባል። የዮሐንስ አፈወርቅ quote ያደረጋቸው ናቸው። እና ይሄ በእውነት ይሄ ሰው በጣም ጎበዝ የሆነ ሰው የእነዚህ መጽሐፍቶችን ነገር በጣም አቅርቦ እንግዲህ ከገጽ 130 ጀምራችሁ እስከ 156 ድረስ የሚያወራው እነዚህ መጽሐፍቶች ናቸው። 209ን ነገር ነው mention አድርጎ የጠቀሰው። የቀድሞ አባቶች ከእነዚህ መጽሐፍ ጠቅሰው ያስተማሩበት።
እና በደንብ ቀጠላችሁ ብታነቡበት ጥሩ ነው። ልደትዬ ይቅርታ ስላቆየው ጨምርበት አንተ።
እንዴ በጣም ምንድን ነው እዚህ ላይ የሚጨመረው? በጣም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ዲያቆን እጅግ በጣም ደስ የሚል ትምህርት ነበረ ስንማር የነበረው። እግዚአብሔር የተመሰገነ ይሁን። የሚገርም አሁንን ስታሳይ አንድ ምን አስታወስኩኝ። Even እሺ፣ even ጎርጎሪዮስ ዘእንዚናዙ እንግዲህ እነዚህ five theological oration ብሎ በሚያስተምራቸው ትምህርቱ ላይ እንግዲህ አሁን የነገረ፣ ይቅርታ፣ የነገረ ስላሴን ትምህርት ነው እየሰጠ ያለው። የነገረ ስላሴ መሰረታዊ ዶግማ ትምህርት እየሰጠ የሚጠቅሰው ከመጽሐፈ ጥበብ ምዕራፍ 7 ከቁጥር 25 ላይ በቀጥታ እዚህ ክፍል ላይ ካየኸው የቀዳማዊ አብ ልጅ ብሎ ይጠቅሰዋል። ያ መጽሐፍ የቀዳማዊ አብ ልጅ እና እዛ ላይ በአራተኛው oration ኑ በእንተ ወልደ እግዚአብሔር የሚለው ላይ በቀጥታ የሚጠቅሰው ከ Wisdom ነው። Wisdom 7 chapter 7 verse 25 ብሎ ይጠቅሰዋል። ልክ ሌሎቹን የእግዚአብሔር ቃል እየጠቀሰ እንደሚያብራ ዮሐንስ ወንጌልን ይጠቅሳል። እዛ ክፍል ላይ ዮሐንስ ወንጌልን እየጠቀሰ ካብራራ፣ ዕብራውያንን እየጠቀሰ ካብራራ በኋላ ቀጣይ የሚጠቅሰው መጽሐፈ ጥበብን ነው። መጽሐፈ ጥበብን ነው። አባቶቻችን እንግዲህ አሁን መጽሐፍትን divine ናቸው ወይንም ደግሞ እስትንፋሰ እግዚአብሔር ናቸው ለማለት ሁለት ዋና ዋና መስፈርቶች አላቸው። አንደኛ ቅዳሴ ላይ ይነበባሉ። ሁለተኛ ዶግማ ይሰራባቸዋል። ዶግማ ይሰራባቸዋል in a sense እንደ አዲስ ዶግማ ይሰራባቸዋል ሳይሆን አባቶቻችንም የዶግማ ትምህርታችንን ሲያስቀምጡልን እንደ ማስረጃ እነሱን ይጠቀማሉ። እንደ ማስረጃ ከነዚህ መጽሐፍት ይጠቀማሉ። ከዛ ውስጥ ከተጠቀሙት ውስጥ አንደኛው ምንድነው? መጽሐፈ ጥበብ ነው። ስለዚህ መጽሐፈ ጥበብ እስትንፋሰ እግዚአብሔር ነው ወይ ደግሞ መጽሐፍ አምላካዊያት ብለን ቤተክርስቲያን እንደምንቀበለው እና ይሄ የእኛም መጽሐፍ ቅዱስ ማህበር ሲያሳትመው ተጨማሪ የሚለውን እሱን ጽሑፍ ማስተካከል አለበት። ተጨማሪ የሚል ወይ deuterocanonical ብሎ የሚያስቀምጠውን ጽሑፍ የድሮ King James Version እንደው ስፒሮስ ቢኖር ያሳየን ነበር። By the way ታላቁ ከታች አለ እየላከልን። የድሮ King James Version ላይ የሚገርመው deuterocanonical ብሎ አይለያቸውም። እኛ ነን deuterocanonical ብለን አሁን መጽሐፍ ቅዱስ ማህበር ሲያሳትመው እየለያለው እንጂ deuterocanonical ተብሎ እንኳን መለየት የለባቸውም። በቃ እኩል ናቸው። ስልጣናዊ የእግዚአብሔር ቃል ናቸው ከሌሎቹ ጋር ስልጣናዊ የእግዚአብሔር ቃል ናቸው። ስለዚህ ከሌሎቹ ጋር እኩል ስልጣናዊ የእግዚአብሔር ቃል ከሆነ ልክ እንደዛው ልንጠቀሙ የሚገባው። ቤተክርስቲያንም እዚህ ላይ እነዚህን ተጨማሪ ብለን እኛ መጽሐፍ ራሱ አይጠበቅብንም። ተጨማሪ አይደለም፣ ዝርዝር ናቸው። ዝርዝር የብሉይ ኪዳን ቅዱሳት መጻሕፍት። ቅድም ደግሞ በጣም ቆንጆ ነገር የተናገርከው ቴዲ ለብዙ ሰዎች ማታለያ ይሄ አሁን ከ Apostolic Constitution ላይ እነዛ ስምንቱ የስርዓት መጽሐፍት አሉ አይደለ? ስምንቱ የስርዓት መጽሐፍት እነዚያን እኮ ቀለመንጦስ ራሱ እንዳታካትቷቸው ብሏል። እንዴት ነው እናንተ እንዳታካትቷቸው የተባለውን የእግዚአብሔር ቃል ነው የምትሉት ብለው ብዙ ጊዜ ሲተቹ ይሰማል። ለእሱ ቆንጆ መልስ ሰጥተሃል። በእውነት ዲያቆን የእግዚአብሔር ያክብርልን። ሚስጥራዊ መጽሐፍ ስለሆኑ ለካህናት ናቸው። ዋና አገልግሎታቸው ከካህናት ጋር ወይም ስልጣነ ክህነት ካላቸው ሰው ጋር specially ለጳጳሳት፣ even ከካህናትም ከፍ ብሎ እኮ ለጳጳሳት ነው አይደል? ቴዲ እሱ መጽሐፍ ላይ ጳጳሳት፣ ኤጲስቆጶሳት እነሱ ናቸው የሚይዙት። ከዛ አንጻር ነው። ሌላ ደግሞ በእንትናቸው ብዙ ናቸው፣ በጽሁፋቸው ብዙ ናቸው። ስለዚህ በአንድ ጊዜ እዛ ውስጥ መክተት አትችልም። Volume እዛ ውስጥ በአንዴ መክተት አትችልም። ስለዚህ በዚህ ምክንያት ነው ያልተካተቱት እንጂ 80 አሐዱ ወፍ ዘራሽ የሆነ መጽሐፍ ቅዱስ አይደለም። በነገራችን ላይ ወፍ ዘራሽ የሆነ መጽሐፍ አይደለም። 80 አሐዱ አይደለም። ይህን ነገር ልናውቀው ይገባል። እና እንደውም ቴዲ ደግመ ደጋግመ በዚህ ነገር ላይ በደንብ live ብገባበት፣ ደግመ ደጋግመ በዚህ ነገር ላይ live ብገባበት እጅግ በጣም በጣም ደስ ይለኛል። ምክንያቱም 80 አሐዱ መጽሐፍን ልክ የሆነ እስትንፋሰ እግዚአብሔር ያልሆነ መጽሐፍ አድርጎ የሚመለከቱ ሰዎች ስላሉ ነው። Apostolic Constitution 85ኛው የሐዋርያትን constitution እሱ ላይ ማየት ትችላላችሁ። 85ኛው ላይ ይዘረዝራቸዋል እነዚህ መጽሐፍቶች። ሌሎቹም even እንኳን የቅዱስ አትናቴዎስ ቀኖና በነገራችን ላይ ከፕሮቴስታንት ጋር አብሮ የሚሄድ አይደለም። እነሱ የማይቀበሏቸውን መጽሐፍ ዘርዝሯል አይደል ቅዱስ አትናቴዎስ። እነሱ የማይቀበላቸውን መጽሐፍት ራሱ እኮ ቅዱስ አትናቴዎስ በዝርዝር ውስጥ አካቷል። So እንደውም መጽሐፍ ቅዱሱ ከየት እንደመጣ የማይታወቀው 66ቱ ነው። ከየት እንደመጣ ትክክለኛ ምንጭ የሌለው እንደውም 66ቱ ነው። አትናቴዎስ ሲጠቀስ ያሳዝናል። ቅዱስ አትናቴዎስ ሲጀመር እንደው አንድ አባት የእሱን ቅኖና ለመቀበል እሱን በእምነት መምሰል ራሱ ተገቢ አይደለም ወይ? በእምነት መምሰል ተገቢ አይደለም ወይ? እንደው ዝም ብለህ ገና ለገና ቁጥሩ ብቻ ስለተመሳሰለ ብለህ አትናቴዎስ የኔን ቀኖና ሰርቷል ይባላል እንዴ? አይባልም። መጀመሪያ ይህ አባት ነው በጾም እኮ በጾም ወደ እግዚአብሔር መንግስት ይገባል የኃጢአት ይቅርታ ይገኛል ብሎ የሚያምን ሰው እኮ ነው ቅዱስ አትናቴዎስ። ያኔ ትዝ አይልህም ቴዲ? በ16 ጾም ጊዜ ስንማማር እኮ የእሱን አውጥተህ ነው። በጾም በጸሎት ሰው የኃጢአት ይቅርታ ያገኛል ብሎ እኮ ነው የሚያምነው ቅዱስ አትናቴዎስ። ስለዚህ አንድን አባት ደግ አባት ለመባል ሃይማኖቱ የቀና መሆን አለበት። ስለዚህ ይሄ ሃይማኖቱ የቀና አባት ከእናንተ ጋር በምንም አይነት እምነት ሳይመሳሰል የእሱን እንደው አፈፍ አድርጎ መውሰድ በራሱ ልክ አይደለም። እሱ ራሱ ልክ አይደለም እና
በነገራችን ላይ እኮ ልደት even እኮ እንትና አትናቴዎስ እኮ ራሱ መጽሐፈ አስቴር እንኳ አላካተተም። የ39ኛው Paschal letter ላይ
66ቱ ላይ ያለው አሁን
አላካተተም። አዎ፣ እና Paschal letter ኡ ላይ መጽሐፈ አስቴር አላካተተም። እነሱ የያዙት ግን 66ቱ መጽሐፍ ቅዱስ ላይ ግን መጽሐፈ አስቴር አለ። አትናቴዎስን የሚቀበሉ ከሆነ እኮ እነዚህ ሰዎች አይገናኝም።
ቀኖናዋ እኮ አይመሳሰልም።
መጽሐፈ አስቴር ማውጣት አለባቸው። ምክንያቱም አትናቴዎስ አላካተተማ። አትናቴዎስ አባታችን ነው ካሉ አትናቴዎስ መጽሐፈ አስቴርን እኮ አላካተተም።
Of course.
ስለዚህ መጽሐፈ አስቴር ማውጣት አለባቸው ማለት ነው።
እኮ እሱ እኮ ነው እኮ አዎ እኮ። እና የኔ ቀኖና የቅዱስ አትናቴዎስ ቀኖና ነው ማለት በራሱ አይቻልም።
ቀጥል።
ሌላው ቅዱስ አትናቴዎስ መጨረሻ አካባቢ ላይ እነዚህ መጽሐፍት ብሎ ሲዘረዝር ሌሎቹን እንዳንቀበል አልዘጋም። By the way ከዛ በኋላ በቅኖና ለምሳሌ በቅኖና ዙሪያ እኮ ቅኖና ሲጀመር ሂደታዊ ነው። By the way የአንድ ጊዜ ስራ አይደለም። አሁን በታሪክ ውስጥ by the way ቀኖና የምትሰራው ቤተክርስቲያን ነው። ስልጣናዊ ናት ቤተክርስቲያን። አንድ ማወቅ ያለባችሁ ቤተክርስቲያን መጽሐፍ ላይ አልተመሰረተችም። By the way አንድ ሰው ማስተዋል ያለበት እንደው ምን ይላል መሰለ ቅዱስ ሄራኔስ አውጠዋለሁ፣ ምናልባት ትንሽ ጊዜ ከተሰጠኝ። ቅዱስ ሄራኔስ እንደዚህ ይላል፣ መጽሐፍትን ሐዋርያት ባይሰጡን ኖሮስ ምን ላይ እምነትን ልትመሰረት ነው? መጽሐፍትን የተጻፈ ነገር ሐዋርያት ባይሰጡ ኖሮ እምነት የለሽ ልትሆን ነው? መጽሐፍት የሌላቸው መጽሐፍት ያልደረሳቸው ሰዎችስ እግዚአብሔርን አያገኙትም ልትል ነው ወይ? ማንበብ መጻፍ የማይችሉ ሰዎች፣ ከመጽሐፍት ጋር ምንም ግንኙነት የሌላቸው ሰዎች፣ ምንም እውቀቱ የሌላቸው ሰዎች እንዴት ሆኖ ነው ክርስቶስን የሚያገኙት? Barbarian ብሎ እነሱን ያነሳቸዋል። ዘላን የሚባሉትን እነሱን ያነሳና ለምሳሌ እነሱ እግዚአብሔር በልቦናቸው ሰሌዳ ላይ ነው ቃሉን ያስቀመጠው በተደረገው በቃል ስብከት ያንን አምኖ ነው ቤተክርስቲያን ስላለችላቸው የቤተክርስቲያን አካል የሆኑት። እና አንዱ ሐዋርያ አንድ መጽሐፍ ባይተውልን ኖሮ እምነታችንን እኛ defend ማድረግ አንችልም ነበር ማለት ነው። ለዚህ እኮ ነው ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 15 ላይ በቃላችንም ሆነ በመልእክቶቻችን ያስተማርናችሁን ወግ ያዙ ነው ያለው፣ በቃል እንዲሁም በመጽሐፍት። ስለዚህ መጽሐፍት ላይ የተንጠለጠለ ሃይማኖት በነገራችን ላይ እስልምና ነው እና ፕሮቴስታንቲዝም። እስልምና እምነቱ ራሱ የተመሰረተው መጽሐፉ ላይ ነው እንጂ አማኞች ከመጡ በኋላ አይደለም መጽሐፉ የመጣ። ክርስትና መሰረት የሚያደርገው ክርስቶስ ላይ ነው። ክርስቶስ ከዛ ቤተክርስቲያን እንዲህ ነው በቃ ክርስቶስ፣ ቤተክርስቲያን፣ ሐዋርያት። ከዛ ነው ከቤተክርስቲያን ምስረታ በኋላ መጽሐፉ የሚቀጥለው። ከ community ው በኋላ community ውን የሚቀድም መጽሐፍ የለም። ከ community ው ከአማኙ ከክርስቲያኑ በኋላ ክርስቲያኖች ቤተክርስቲያን ንብረት even ሚስጥራትን መካፈል ከጀመሩ በኋላ ነው መልእክታት የተጻፉላቸው። የጳውሎስን የመጀመሪያውን መልእክት ተመልከቱት እስኪ ለሮሜ ክርስቲያኖች የጻፈው መግቢያውን በራሱ ስትመለከቱት በቃል ስብከት ክርስቲያን ካደረጋቸው በኋላ የጻፈላቸው ናቸው። እኛ ከሰበክንላችሁ ወንጌል የተለየ ሌላ ወንጌል ቢሰብክ አለ ገላትያ መግቢያው ላይ ዲያቆንዬ፣ ገላትያ መግቢያው ላይ። ስለዚህ ሰብኮላችኋል። ቀድሞ መጽሐፍ ከመጻፉ በፊት ሰብኮላችኋል። ስለዚህ ክርስትና በእንደዚህ አይነት መነጽር ነው የምንመለከተው እና ከቅኖና ጋር ተያይዞ ቀኖና ሂደታዊ ነው። የአንድ ጊዜ ስራ አይደለም። ቀኖና ሂደታዊ ነው። በሂደት ውስጥ እያለፈ የሚመጣ ነው። ዛሬ ቤተክርስቲያን ባለስልጣናት ultimate authority ያለው በነገራችን ላይ ማን ጋር ነው? ቤተክርስቲያን ጋር። Even ቤተክርስቲያን ይህን መጽሐፍ እስትንፋሰ እግዚአብሔር ነው ብላ ባትሰጥ በምን proof ታደርገዋለህ? የእግዚአብሔር ቃል መሆኑን how በምን proof ታደርገዋለህ? እኔ አሁን የያዝከው የዮሐንስ ወንጌል ወይም የማቴዎስ ወንጌል የተዘበራረቀ አለመሆኑ ማስረጃ ምንድን ነው? ከእውነተኛው ምንጭ መቀበል ለመጽሐፍ ቅዱሱ በራሱ ትክክለኛ መጽሐፍ ቅዱስ ስለመሆኑ ማስረጃ ምንድን ነው? ቤተክርስቲያን እኮ ናት። የቤተክርስቲያን ደግሞ በቅኖናዋ አስቀምጣለች። በቃ 80 አሐዱ ብላ አስቀምጣለች። ያልታተሙበት ምክንያትንም አስቀምጣለች። ቀኖና ደግሞ የተዘጋ ነገር አይደለም፣ በሂደት ውስጥ የሚቀጥል ነው። ቆንጆ ነገር ነው ዲያቆን ስታስተላልፍ የነበረው። ከተሐድሶ ጋር ተያይዞ ትንሽ ልናገር እንደው እድሉን ከሰጠኝ አንጻር ከሰራው ቪዲዮ ጋር በቀደምም የደወልኩልህ አንድም ለዛ ነበረ። እኔ ላይ ትላንትና እንጂ በቀደም ትላንት የደወልኩልህ አይቼው ቪዲዮ ደጋግሜ ደጋግሜ አይቼው አልጠግብ አልኩ። አይገርምህ? እንዴት ማለት እንደው ካመጣሽ ማርያም ታምጣሽ እውነት ነው። ለእንደዚህ አይነቱ ፍጥጥ ያለ ልክ ኤርሚያስ እንደሚናገረው ቀለሜ ፍጥጥ ብዬ ነው የምናገረው። ፍጥጥ ያለ ማስረጃ እንዲህ ወደዛ black and white የማያፈናፍን ጭራሽ ከ80 አሐዱ እንደው በስላሴ አምጣልኝ እንደው ተዋረድ ሲልህ ማለት ነው። እና የዲያቆን ዘማርያምን ቪዲዮ እባካችሁ repost አድርጉት። ማለት ለ follower ወይ ለ like አይደለም፣ ሰው ጋር መድረስ መቻል አለበት። እንዲህ እኮ ነው ቤተክርስቲያንን እኮ abuse የሚያደርጉት። በዚህ እንዲህ በእንደዚህ አይነት መንገድ እኮ ነው ቤተክርስቲያንን እኮ abuse የሚያደርጉት guys። ከ80 አሐዱ እንደው ተስካርን፣ ፍትሐትን፣ የቅዱሳን ምልጃን ከ80 አሐዱ አምጣልኝ ብሎ መጣ። Okay እንዴ መጀመሪያ አሁን መጽሐፋችን ነው ኩልል ብሎ እኮ ነው ያለው መጽሐፍ ይሄ ነው። መጽሐፈ ሲራክ ላይ ቅድም ዲያቆን ሲጠቅሰው የነበራቸው በጣም እኮ በስላሴ ጭራሽ እኔ ኦርቶዶክስ ነኝ፣ በቅዱሳን ምልጃ የምታምን ኦርቶዶክስ የለችም። What? በቅዱሳን ምልጃ የምታምን ኦርቶዶክስ የለችም። በፍትሐት የምታምን ኦርቶዶክስ የለችም። እንደዛ የምታምን ከሆነ ኦርቶዶክስ አይደለም ብሎ ቁጭ መጽሐፉ ሲገለጥ ግልጽ የሆነ ነገር ነው እና ማንበብ ይኸውላችሁ እንደዚህ ይጠቅማል። ለቤተክርስቲያን እንጠቅማለን ስናነብ። እንዲህ ስማችን ሲጠፋ አሜን ብለን አንገታችንን ደፍተን አንሄድም። የተማረ ይግደል የሚባለው በዚህ እንደዚህ አይነት አጋጣሚ ከሞት ነው የሚያተርፍ። ያለ ማንበብ ይገላል። በነገራችን ላይ ማንበብም በመጥፎ ሲሆን ይገላል። ያለ ማንበብ ደግሞ ጭራሽ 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 ደግሞ በጣም ወደማይወጡ ችግር ውስጥ ነው የሚከተው እና በቀደም ደግሞ እኮ እዚህ እኔ ጋር ትንሽ ተወያይተንበት ነበረ በተስካር ዙሪያ ላይ በሚገርም ሁኔታ። እንደውም የዛን ሰዓት ላይ ሳይመቸን እንደውም አውርተን ነበር። እኔ እናንተም እንደውም ብትሄድበት ምናምን ብለኝ ትንሽ ብታወራበት ብለኸኝ ነበረ። በስፋት የቅዱስ ዮሐንስ አፈወርቅ በእንትኑ homily ላይ ብቻ አይደለም፣ በነገራችን ላይ በዚህ በቆሮንቶስ ላይ ብቻ አይደለም፣ በሌሎቹም homily ላይ ስለ ተስካር በስፋት አስተምሯል። የሐዋርያት ቀኖና የሚባለውም ላይ በነገራችን ላይ Apostolic Constitution ላይ አለ። Apostolic Constitution ላይ አለ፣ በግልጽ አለ። እና ይሄ በጣም ደስ የሚል ነገር ነው። ቴዲ ቃለ ሕይወት ያሰማልን። እግዚአብሔር አምላክ አስበ ምራን ያደልልን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ለሁሉ ቃለ ሕይወት ያሰማልን። ያው መሰረታዊ ጉዳይ አሁን ምንድነው እንትን ላድርገው ብዬ ነው cascade ስናደርገው እንዳይደባላለቅብን ማለት ነው። አሁን ያነሳነው ዛሬ የእነዚህ 80 አሐዱ መጽሐፍ ቅዱስ ተብሎ የሚነገሩት መጽሐፍቶች የቤተክርስቲያናችን መጀመሪያ አቋማችሁን ግለጹ ስንባል ቤተክርስቲያናችሁ ያሳተመችበት ግለሰብ ሳይሆን ቤተክርስቲያኒቷ ራሷ የኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ ያለችበት ማስረጃ ሲባል ይሄ መጽሐፍ እናሳያለን ማለት ነው። መጀመሪያው ይሄ ነው። የትንሣኤ ማተሚያ ቤት የተደራጀ ሊቃነ ጳጳሳት የጻፉት በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘመን የተጻፈ ይሄኛው መሰረታዊ ጉዳይ ገጽ 41፣ 42 እና 43 ላይ ያለ 46ቱን ብሉያት 35ቱ ሐዲሳት። ሁለተኛ ልደት ጥሩ ያስቀመጥልን ምንድን ነው? ቀኖና ምንድን ነው? ሁሌ ሂደታዊ ነው። በአንድ ተቀንኖ በአንድ የሚያልቅ ነገር ሆኖ አይደለም። ይሄ መጀመሪያው። ሶስተኛ ይሄኛው መጽሐፍ ነው ያየነው። ለምንድነው ከዚህ መጽሐፍ የጠቀስነው? የቀደምት አባቶች እነዚህ መጽሐፍቶች አያውቋቸውም። ቅድም እንደዚህ ብሎ የተናገረው በ80 አሐዱ መጽሐፍ ቅዱስም የለችም ኦርቶዶክስ ነው ያለው። እኔ የሚገርመኝ ድፍረቱ ነው። እንደውም በስላሴ አምጣልኝ ይላል። ድፍረቱ አለ። እኔ በጣም የገረመኝ ድፍረቱ ነው። በቃ አይኑን በጨው አጥቦ ይሄ መቼስ ኦርቶዶክሳውያን ደግሞ ብዙዎቻችሁ እውነት እኮ ነው የለም ይላል። እንደዚህ አይነት ለሚዋሹ ሰዎች መጽሐፍ እኛ የምንፈልገው እነሱን ማሳፈር ምናምን ሳይሆን ኦርቶዶክሳውያን ማሳወቅ፣ መፍትሄው የራሳችን ማወቅ ነው። በቃ አለቀ። እና ይሄንን በደንብ እቺ መጽሐፍ ብትኖራችሁ ከየትኛውም ሰው ጋር ብታወሩ debate ብታደርጉ ይጠቅማችኋል። የቀደምት አባቶች መጽሐፈ ሲራክ ምንድን ነው ያለው ዮሐንስ አፈወርቅ? Divine scripture እስትንፋሰ እግዚአብሔር። እኛው መጽሐፍት አምላካዊያት ብለን የምንጠራቸው ናቸው። እዚህ ቀኖና ሲጀምር ሂደታዊ ነው። በአንዴ ተቀንኖ በአንዴ የሚያልቅ አይደለም። እና የቀደምት አባቶች አይጠቀሟቸውም አያውቋቸውም ለምትሉ ሰዎች ይሄ ነው። እሺ የት እንሂድ እኛ? አንዳንዴ እኛ ያላልነውን ነገር እንዳልነ ተደርጎ ይወራል።
እኛ አሁን ኦርቶዶክስ ቤተክርስቲያን በስራ ነው የምንጸድቅ ብላ ታስተምራለች ቤተክርስቲያን። ለመዳን መልካም ስራ ያስፈልጋል። በእውነተኛ እምነት ብቻ ኖረህ ተጠምቀህም በሜሮን ታትመህም ስጋው ደሙን ተቀብለህም ቢሆን በመልካም ስነ ክርስቲያናዊ ስነ ምግባር መኖር አለብህ፣ መዳንን መፈጸም አለብህ አለች እንጂ በስራዬ ነው የምጸድቀው በል ብላለች። ግን ውሸት፣ ቤተክርስቲያኒቷ ያላለችውን ነገር ውሸት ወይ ደግሞ ገልብጦ ማውራት። እኛ እኮ ነው ኦርቶዶክሶች እኮ እኛ ነን፣ ተዋህዶዎች እኮ እኛ ነን። የትኛው ኦርቶዶክስ ነው በስራ ይጸድቃሉ የሚል አለ እኛ ውስጥ? እስቲ በስራ ይጸድቃሉ የሚል አለ? እኛ እኮ የያዝነው መጽሐፍ ቅዱስ እኮ የሚመካ በእግዚአብሔር ይመካ ነው የምንለው እኮ። ምን ስራ አለንና እኛ? ሲጀመር የተባለ አስመስሎ ማቅረብ እኮ ወንጀል ነው። ልደት አሁን የተናገረውን የልደትን ቃል misrepresent ማድረግ ወንጀል ነው። ካልገባኝ ልደት ምን ለማለት ፈልገህ ነው ብዬ መጠየቅ አለብኝ እንጂ የእሱን ሀሳብ ወስዶ ላልተገባ ነገር መጠቀም ስህተት ነው። ቃሉ ራሱ እኮ የሚናገረው እንደዛ አይደለም። በተጋድሎ ሕይወት ኑር፣ መልካም ስራ ያስፈልግሃል ለመዳን፣ በስራ ነው የምትጸድቀው አላለም። ቤተክርስቲያን እኮ ለመዳን ማመን አለብህ፣ ምስጢራት መፈጸም አለብህ፣ መልካም ስነ ምግባር ያስፈልጋል፣ የእግዚአብሔር ጸጋም ጭምር ያስፈልጋል። እንደዚህ መሆኑ እንጂ እምነት አለኝ ምስጢራትን ፈጽሜያለሁ፣ በዛ ደግሞ ጾም አለው ጸልያለሁ፣ ስድስቱን ቃላት ወንጌል ፈጽሜያለሁ ብለህ እንኳን አይሆንም። የእግዚአብሔር ጸጋ ረድኤት ራሱ ያስፈልጋል። እንደዛም ሆኖ በቸርነቱ ነው። እኛ መዳናችን የት የምንናገረው ድነናል፣ እየዳንን ነው፣ እንድናለን። የእኛ ኦርቶዶክሳዊ salvation ይሄ ነው። ስንጠየቅ ድነሃል ወይ? አዎ። ከምን ግን? ከዘላለም ሞት ከዲያብሎስ ባርነት ነፃ ወጥተናል። በምን አገኘን? በጥምቀት አገኘነው። በሜሮን አገኘ፣ በስጋው ደግሞ አገኘነው። አሁን የዲያብሎስ ባሪያዎች አይደለንም፣ የእግዚአብሔር ልጆች ነን። ቴዎሲስ እግዚአብሔርን የመምሰል ሱታፌ አምላክን ጸጋ አግኝተናል። ጸጋ ስጦታ ነው። በምን? በነፃ። ይህን ምን እናደርጋለን? መዳናችን ይዘን እስከ ዕለተ ሞት ድረስ እንጠብቃለን። እስከ ሞት ድረስ የታመንክ ይላላ፣ የሕይወት አክሊል ደግሞ እሰጥሃለሁ ይላል። ከዛ መዳናችን ደግሞ እንፈጽማለን። አሁን የሚገርም ልደት እነዚህ አይነት ነገሮች እንደዚህ መረጃ ስታቀርብ ነው ችግሩ የሚገጥመው። ወደ ታላቁ ልሂድና ከዛ ክርስቶፎሮስ ትቀጥላለህ። እነዚህ አይነት ስታቀርብ አንደኛ ምን ብሎ ይሞግታሉ? የለም የማይታወቁ ናቸው፣ በ80 አሐዱ መጽሐፍ ቅዱስ እንደዚህ የሚባል ነገር የለም ይሏቸው ይፎክራሉ። ልክ መጽሐፍ ስታሳያቸው ደግሞ ለማንኛውም ወደድክም ጠላህም ኢየሱስ ጌታ ነው ይላል። በቃ መናፍቅ ማለት እንደዚህ ነው። በቃ ጠባዩ ይጠይቅህና መልስ ሲያጣ እንደዚህ ይደበቃል። መሪ ጌታ ነው ደብተራ ምናምን ይልሃል። የእውቀት ሰው ሲመጣ ደግሞ አይ አሁን ይሄ ምን አወቅኩኝ አላወቅኩኝ አሁን ስለ ስድስቱ አይበቃም ምን በቃ 36 ስለ ስድስቱ አይበቃም ይላል። 80 እኮ እየተቸ የነበረ ሰው እኮ ነው። ለምን ትቀበላለህ? አንተ ነው የጻፍከው መሪጌታ። እንደአሁን እኮ የሚናገሩት ኧረ እባካችሁ ፕሮቴስታንቶች አንብቡ፣ ኧረ እባካችሁ ይሄ ፈረንጅ እንዳይቀየማችሁ በእውነት ኧረ በፈጠራችሁ አንዳንድ ጊዜ አንብቡ። የሆነ
ገዳም ውስጥ የተጻፈው ይለዋል እኮ፣ ገዳም ውስጥ የሆኑ ሰዎች 8 ሆኖ ነው የጻፉት አለ አንዱ።
ዝም ብሎ ነው እና በቃ መጽሐፈ ጦቢት መጽሐፈ መቃብያንን የሆነ ቦታ ላይ ቁጭ ብለው የቸከቸኩት አድርገው ነው የሚያስቡት። ኧረ እባካችሁን አንብቡ ቢያንስ እንኳን at least። በጣም የሚገርመው ይሄ ብቻ አይደለም እኮ፣ እነዚህ መጽሐፈ መቃብያንን፣ መጽሐፈ ሄኖክን፣ መጽሐፈ ጦቢ እንትንን ዕዝራ ሱቱኤልን፣ መጽሐፈ ሲራክን እንደ አዋልድ ነው የሚያዩት። ደግሞ የሚገርመው እንደ አዋልድ ማነው አዋልድ ያደረጋቸው? እስትንፋሰ እግዚአብሔር ናቸው። ማነው አዋልድ ያደረጋቸው? እና ራሳችሁን ከዚህ አይነት ቫይረስ ጠብቁ ኦርቶዶክሳውያን። እውነቴን ነው የምላችሁ። በትንፋሽ ሊጋባ ይችላል፣ በንክኪ ሊጋባ ይችላል። በምን ብቻ ራሳችሁ ከዚህ ጠብቁ። ይሄ በጣም ትልቅ ውርደት ነው። እውነቴን ነው የምላችሁ። ከዚህ ክህደት ራሳችሁን ጠብቁ። ርቀት መጠበቅ ጥሩ ነው። በቃ ኦርቶዶክሳዊ ማንነታችን ጠብቀን ማንበብ መገንዘብ አለብን። በቃ ያውም አሁን በዚህኛው ክፍለ ዘመን መረጃ በሚጎለጎል በዚህ ዘመን እንዴት ሰው እንዳያነብብ? እና መጽሐፍ ሲገለጥ የለም ምናምን ውሸት ነው ደብተራ ሲገለጥ ደግሞ ምን ያደርጋል? ለማንኛውም እሱ ነው የሚያድነው፣ መዳን በኢየሱስ ብቻ ነው ይላል። ለምን ጠይቀኛለህ? ዝም አትልም እንዴ? መልስ ከሌለ ዝም ማለት ነው። ከተጠየቀን መመለስ አለበት፣ እስከ ጥግ መሞገት አለበት። እና የቀደምት አባቶች ናቸው የማያውቋቸው። አሁን ቅድም ቪዲዮ እንዳሳየኋችሁ በቀድሞ ቤተክርስቲያን ካያችሁት አንተ ኦርቶዶክስ አይደለም። በቀድሞ ቤተክርስቲያን ካየንማ ኦርቶዶክስ ነን። ይሄው 80 መጽሐፍ ቅዱስ በሙሉ በሙሉ እዚህ ውስጥ ያሉትን የቀደምት አባቶች ጠቅሷቸዋል። ያውም የመጀመሪያው ክፍለ ዘመን አባቶች እነ አቴናጎራስ፣ እነ ሊዮን ማን ነው፣ እነ ሄሬኔዎስ of ሊዮን ጠቅሷቸዋል። እና ይህንን በደንብ ማወቅና መገንዘብ ያስፈልጋል። የመረጃ ሰዎች መሆን አለብን። ሁለተኛ ደግሞ የእኛን ደግሞ እንዳትረሱ። ብዙ የኛ ችግር እነዚህ መጽሐፍቶችን ስናነብ ይህን ደግሞ እንዳንረሳ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው 80 ለመሆን ማስረጃ ሳይ ስትባል ይኸው ከዛ ከፍ ታደርገዋለህ ደረጃውን፣ dose ኡን እየጨመርክ ትሄዳለህ፣ እንዲለይለት ማለት ነው። ምን ታደርጋለህ? አሃ እንደዛ ከሆነ የቀደምት አባቶች እኮ አያውቋቸውም ሲሏችሁ ደግሞ ይኸው ትላለህ። እስኪ ነስረው ድረስ ከገጽ 130 እስከ ገጽ 156 ድረስ ታሳየዋለህ። የቀደምት አባቶች እንዴት ጠቅሰው mention ሲያደርጉት እንደነበረው ታሳየዋለህ። አለቀ። ከዛ ሙሉ ጤንነት ትመኝለትና debate ኡን ትዘጋለህ ማለት ነው። እንደዛ ነው የምታደርጉት ወደፊቱና የእውቀት የመረጃ ሰዎች ሁኑ። ንባብ እኛ ጋር በደንብ ከዳበረ ብዙዎቹን ሰዎች ማዳን እንችላለን። የፉክክር ብሽሽቅ ሳይሆን የመረጃና የእውቀት ሰዎች መሆን አለብን። ይህን አደራችሁ ለማለት ነው። የሁላችሁ መጽሐፍ የምናሳያችሁ ለዛ ነው። ውሸት እንዳይመስል በእውነተኛ መንገድ ማውራት ስላለብን ነው። ሌላው ደግሞ እችኛዋ መጽሐፍ ብታያ ደግሞ በጣም ጥሩ ነው። መጨረሻ ላይ ይህ መጽሐፍ መጽሐፈ ቀለሜንጦስን የመጨረሻው chapter ላይ ጽፎ ታገኛለህ። ቅድም እንዳሳየኋችኋል page 518 ላይ እንዳለ ሙሉ የኢትዮጵያ books ነው የሚለው ራሱ። ይህም ብታዩት ትንሽ size ዋ ከፍታለች፣ ግን ቢሆንም ብታዩት ጥሩ ነው። ይህን ለማለት ነው። ታላቁ እንኳን ደህና መጣ።
ሰላም እንደምን ቆያችሁ ዲያቆን ዘማርያም እና ሁላችሁም ወንድሞች፣ እግዚአብሔር ይመስገን ደህና ነኝ። እንደው ይሄ ርዕስ ስለተነሳ በጣም ደስ ብሎኛል በእውነት ባለፈውም ስናወራበት ስለነበረ ዲያቆን ትንሽ መናፍቃኑም ቢሆን ከተሐድሶዎች ነው ይህንን ሀሳብ ያገኙት፣ 80 ቅዱሳት መጻሕፍት እውነተኛ አይደሉም ምናምን የሚለውን። ግን እንደው አጠቃላይ ሀሳብ ለመስጠትና ስለ መጽሐፍ ቅዱስ ቀኖና የተወሰነ ነገር አንድ ከ5 ከ7 ደቂቃ መናገር ከተፈቀደልኝ ልናገር ዲያቆን።
እሺ፣ ኧረ ይቻላል።
እሺ፣ ምንድነው ይሄ በመጽሐፍ ደረጃ ወይም መጽሐፍ ቅዱስ ብለን አሁን የምንናገርለት መጽሐፍ ሁለት መሰረታዊ ነገሮችን መዘንጋት የለብንም። አንደኛው መሰረታዊ ነገር መጽሐፍ ቅዱስ ያልነበረበት ዘመን ነበረ፣ ግን አምልኮተ እግዚአብሔር ነበር። Okay፣ ያለ መጽሐፍ ቅዱስ አምልኮተ እግዚአብሔር ነበረ። ሁለተኛ መዘንጋት የሌለብን ነገር መጽሐፍ ቅዱስ የኃጢአታችን ውጤት ነው። እሺ፣ በመጽሐፍ መጻፍ የኃጢአት ውጤት ነው። መጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ እስመ ኢተፈጥረ ሰብእ ዘእንበለ ከመ መላእክት ከመ ይንበሩ ጻድቃነ ወንጹሐነ ይላል። ቆይ አንዴ ላሳያችሁ በደንብ ከቅዱስ ዮሐንስ አፈወርቅ ትርጓሜ ጋርም አንድ ስለሆነ ማለት ነው። ደግሞ መጽሐፈ ሄኖክ ሲባል እንዳትበረግጉ። ይኸው መጽሐፈ ሄኖክ ምዕራፍ 19 ከቁጥር 24 ምን ይላል? ስለዚህም ነገር ከጥንት ጀምሮ እስከ ዘላለም እስከዚህችም ቀን ድረስ ብዙ ሰዎች ይስታሉ። እንደ መላእክት ጻድቃንና ንጹሐን ሆነው ይኖሩ ዘንድ ነው እንጂ ሰው ለእንደዚህ ያለ ስራ አልተፈጠረም ነበርና። በቀይ ቀለምና በጥቁር ቀለምም ሃይማኖታቸውን ሊያጸኑ ሰው ለእንዲህ ያለ ስራ አልተወለደም ነበርና ይላል። አያችሁ። ስለዚህ አሁን መጽሐፍ ቅዱስ ያስፈለገው ለምንድን ነው? ሰው ልቦናው ንጹሕ ማህደር ሆኖ የመንፈስ ቅዱስን ሐሳብ መረዳት ስላልቻለ ነው። ኃጢአት ስላጎደፈው የመንፈስ ቅዱስን ሐሳብ በማንነቱ ውስጥ ተገልጦ ማወቅ ማየት ስላልቻለ በመጽሐፍ እንዲጻፍለት ግድ ሆኗል ማለት ነው። በመጽሐፍ እንዲጻፍለት ግድ ሆኗል። ስለዚህ መጽሐፍ ቅዱስ ሲባል በንጽህና መኖር ስላልቻልን የእግዚአብሔርን ሐሳብ እንድንረዳ የተሰጠን መምሪያ ነው። አሁን አንድ የፕሮቴስታንት scholar አለ፣ ስሙን ረስቼዋለሁ አሁን እንጂ፣ በዓለም ትልቁ መጽሐፍ ማን ነው ትለኝ እንደሆነ አለ፣ መጽሐፍ ቅዱስ እልሃለሁ። ግን መጽሐፍ ቅዱስ ወሳኙ መጽሐፍ አይደለም አለ። መጽሐፍ ቅዱስ ወደ ትልቁ መጽሐፍ የሚያደርስ መጽሐፍ ነው፣ ወደ ሕይወት መጽሐፍ ወደሚባለው ማለት ነው። የሕይወት መጽሐፍ ነው። በጣም ጠቃሚው መጽሐፍ በሰው ልጆች ታሪክ ውስጥ፣ በሰው ልጆች ሀልወት ውስጥ በጣም ትልቁ መጽሐፍ የሕይወት መጽሐፍ ነው።
ለምን? ክርስቶስ ራሱ አጋንንት ስለተገዙላችሁ ደስ አይበላችሁ፣ ነገር ግን ስማችሁ በሰማይ ስለተጻፈ ደስ ይበላችሁ እንዳለው ማለት ነው። ስለዚህ ይሄ መጽሐፍ ቅዱስ እኛ canonize አድርገን የምንጨቃጨቅበት መጽሐፍ ቅዱስ ወደዛ መጽሐፍ የሚመራ ነው እንጂ መዳረሻ ራሱ አይደለም። ራሱን ችሎ ሰው ሲበቃ ቅዱስ ሲሆን መጽሐፍ ቅዱስ ማንበብም አይጠበቅበትም። ልቦናው ንጹሕ የመንፈስ ቅዱስ ማደሪያ ስለሚሆን ማለት ነው። ይሄንን በደንብ አድርገን ከያዝን ወይም የእግዚአብሔርን ሀሳብ መረዳት ስላቃተን ነው መጽሐፍ ቅዱስ መጻፍ ያስፈልገው የሚለውን በደንብ ከያዝን መጽሐፍ ቅዱስ ያልነበረበት ዘመን ነበረ። እንዲህ ስላችሁ canonize ተደርጎ ምናምን አይደለም። ከነ ያልነበረበት ዘመን ነበር። አዳም ዘፍጥረትን ጠቅሶ ነበር እንደ የእግዚአብሔርን ሀልዎት የሚረዳው አይደለም። ዘፍጥረት አዳም ካረፈ ከስንት ጊዜ በኋላ እየመጣ ነው። ስለዚህ አሁን መጽሐፍ ቅዱስ ስንል ራሱ community ው ያስገኘው ነው። ይሄ የእግዚአብሔር ሕዝብ ያስገኘው መጽሐፍ ነው። ያስገኘው መጽሐፍ ነው። ሕዝቡ ቀደመ፣ መጽሐፉ መጣ እንጂ መጽሐፉ ቀድሞ አይደለም ሕዝቡን ያስገኘው። ልክ እንደ እስልምና ማለት ነው። አሁን እስልምና ቁርአኑ መጣ፣ ከዛ community ውን መሰረተው። Community ው ደግሞ መጽሐፉን ይጠብቀዋል ማለት ነው። የኛ እንደዛ አይደለም። ማህበሩ መጣ፣ ጉባኤው መጣ፣ ካህል የምንላት ያቺ ቅድስት ጉባኤ መጣች። ከዚያች ቅድስት ጉባኤ በኋላ ደግሞ ምን መጣ? መጽሐፍ ቅዱስ መጣ ማለት ነው። ስለዚህ community ው አለ፣ ወይም ይሄ የክርስቲያኖች ህብረት አለ። በብሉይ ኪዳን ደግሞ በ Hebrew ካህል ነው የሚባለው ወይም ኤክሌሲያ የሚባለው በግሪክ ማለት ነው። ያቺ ህብረት መጽሐፍ ቅዱስን ታስገኛለች፣ ወይም መጽሐፍ ቅዱስ ለእሷ ህብረት ይሰጣል። ያ መጽሐፍ ደግሞ ያችን ህብረት ይጠብቃታል ማለት ነው። እንዲህ እያለ እስከ ክርስቶስ ድረስ ዘመን መጣ። በዚያ ውስጥ የነበሩት protocanonical እና deuterocanonical የሚባሉ አሉ። ያንን መዘንጋት የለብንም። አሁን በደርግ ዘመን እየታተመው ላይ የቀኖና መጽሐፍት የሚላቸው deuterocanonical books ናቸው፣ ወይም ሁለተኛ የቀኖና መጽሐፍት የሚባሉት still sacred books ናቸው፣ still ቅዱሳት መጻሕፍት ናቸው። ግን deuterocanonical ስለተባሉ ከቅድስናቸው የሚነካ፣ የሚጨመር፣ የሚቀነስ ምንም ነገር የለም። ምንም ነገር ማለት ነው። ስለዚህ የመጽሐፍ ቅዱስ ቀኖናው ራሱ progressive ነው። ዜሮ ነበረ፣ አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ እያለ መጣ ማለት ነው። ስለዚህ ቁጥሩ ዶግማ አይደለም ነው የምላችሁ። ቁጥሩ ዶግማ አይደለም። በቃ አንድ የ81 ሆኖ ለዘላለም የሚኖር አይደለም። ሲጀምር መጽሐፉ ራሱ የኃጢአታችን ውጤት ነው የሚለው ላይ ስለተነጋገርን ማለት ነው። ስለዚህ ዶግማ እስካልሆነ ድረስ progressive አንድ ሁለት ሶስት እያለ መጣ መጣና 81 ላይ ያቆምነው እኛ ለምንድን ነው ነው አሁን ጥያቄው። 81 ላይ ለምንድን ነው ያቆምነው ከተባለ ምናልባት ዲያቆን discuss አድርጋችሁት ከሆነ አላውቅም። 85ኛው Apostolic Canon ለምሳሌ 78 መጽሐፍትን ነው canonize የሚያደርገው ወይም የሚዘረዝረው። ማን ማንን ትቷል? ኩፋሌ፣ ሄኖክንና ዜና አይሁድን ትቷል። እኛ ከምንቀበላቸው ማለት ነው። ኩፋሌ ለምን ተወው፣ መጽሐፈ ሄኖክን ለምን ተወው የሚለውን የፍትሐ ነገሥት አንድምታ ማብራሪያው ላይ ብትን አድርጎ ነው የሚያስረዳው። ኩፋሌ ማለት ከኦሪት እየተከፈለ ማለት ነው። ስለዚህ ዘፍጥረትን canonize ካደረግኩኝ ይሄን ለምን አደርገዋለሁ? የዛ አንድ አካል ነው ብሎ ትቶታል። ሄኖክን ደግሞ አይ ጠንቋዮች ይሄው የእኛም እንትን መጽሐፍ canon ውስጥ ገባልን ብለው እንዳይደሰቱ ዘለለው። አይ ደግሞ ቅዱስ አይደለም እንዳይሉ ጠቀሰው ብለው አልፈውታል ማለት ነው። አልፈውታል። የሎዶቅያ ጉባኤን ካያችሁ 67 መጻሕፍትን ነው canonize የሚያደርገው። የቅርጣግና የምትባለው ወይም የካርቴጅ ጉባኤ ደግሞ 70 መጽሐፍትን ነው canonize የሚያደርገው። የአትናቴዎስ ደግሞ 74 መጻሕፍት ናቸው። 74 መጻሕፍት ናቸው እሱ canonize የሚያደርገው። ምናልባት የእነሱን መጽሐፍት ዝርዝር ማሳየት ካስፈለገ ማሳየት እችላለሁኝ። Give me one minute፣ አንዴ እስክከፍተው ድረስ ተገልጬው እንዳላርፍ። እሺ፣ ይህንን መጽሐፍ እንድታነቡት በዚሁ ልምከር። የዶክተር ዲበኩሉ ዘውዴ መጽሐፍ ነው። ምናልባት የማታውቁት ሰዎች ካላችሁ የዶክተር ዲበኩሉ ዘውዴ መጽሐፍ 80 ቅዱሳት መጻሕፍት እና ምንጮች ቀኖናት ይላል። በቴዎሎጂው በጣም የሄዱ ሰው ናቸው። እንዲሁ ዝም ብለው ለብ ለብ አይደሉም። ለብ ለብ ማለት ብሎ በቴዎሎጂ በኩል በ school ኡ በኩል አልፎ የሚሄድ ሰውም ዛሬ theologian ነኝ እያለ በጣም መከራችን እያበላን ነው። እና እሳቸው እንደዛ አይደሉም፣ እየተማሩ ሰው ናቸው በአጭሩ። እና ይህን መጽሐፍ ብታነቡት ጥሩ ነው። ፍትሐ ነገሥት እንዴት misquote አድርጎ እንደነበር ወዘተርፈ ዝርዝር ማብራሪያ ይሰጣሉ። ዝርዝር ማብራሪያ ይሰጣሉ። የእንግሊዘኛ ስሙን ከፈለጋችሁት ይኸው 81 Holy Bibles and Their Sources የሚል ነው። Source Canons የሚል ነው። ይሄንን በደንብ ብታዩት at least an idea ይሰጣችኋል ብዬ አስባለሁ።
እነዚህ ሁሉ ጉባኤያት የምትመለከቷቸው ስለ 80 ቅዱሳት መጻሕፍት ወይም ስለ መጻሕፍት ቀኖና የተዘረዘሩባቸው ቀኖናዎች ናቸው። እንግሊዘኛ ለማትችሉና ዲያቆን ዘማርያም ያሳዩአቸውን መጻሕፍት ማንበብ ለማትችሉ ሰዎች ይሄ በጣም ጥሩ መግቢያ ይሆናችኋል ብዬ አስባለሁ። መቼስ አማርኛ ማንበብ የማይችል ኢትዮጵያዊ ያለ ብዬ ስለማላስብ ማለት ነው። ካላችሁም ደግሞ ይተረጎምላችኋል። እንዲህ እንዲህ እነዚህን ሁሉ ይዘረዝራል። በፍትሐ ነገሥቱ ብቻ ሳይሆን በአብጥሊስ በመጽሐፈ ትእዛዝ እየሄደ even canonize ከተደረጉት መጽሐፍት ውስጥ፣ okay፣ canonize ከተደረጉት መጽሐፍት ውስጥ የመጽሐፍት ቁጥራቸው ገብቶ ተቀምጧል። ለምሳሌ በአብጥሊስ 80 እስከ 81 ላይ ብትመለከቱ፣ መጽሐፈ ትእዛዝን ብትመለከቱ ቅዱሳት መጻሕፍት ቁጥራቸው 81 ነው ብለው እነዛ canonize የተደረጉት መጻሕፍት ቁጥራቸውን ራሱ canonize አድርገዋል። ዘርዝረው ታገኟቸዋላችሁ። አብጥሊስን ስለማሳያችሁ ማለት ነው። ይሄን ላሳያችሁና ስለዚህ ምንድን ነው አሁን የኔ point? ጉባኤያቱ ለምሳሌ የሎዶቅያ ጉባኤ እንዳልኳችሁ ስንት ነው canonize ያደረገው? 67። የቅርጣግና ጉባኤ 70። በሊቃውንት ደረጃ ወይም በቅዱሳን ደረጃ ስንመጣ ቅዱስ አትናቴዎስ 74 መጻሕፍትን canonize አደረገ። እንደውም ታላቁ አትናቴዎስ እነዛ መጻሕፍት canonize ሲያደርግ ሊነበቡ የሚገባቸውና ቅዱሳት መጻሕፍት ብሎ ለሁለት ከፍሎ ነው የሚያስቀምጣቸው ራሱ በደንብ ካጠናችሁት ማለት ነው canonization technique ኡን። እነ መጽሐፈ ሲራክን ለሕፃናት ወላጆቻቸው ሊያስተምሩት የሚገባ መጽሐፍ ነው የሚለው፣ ልክ ከ Apostolic canon ጋር ተደምሮ ማለት ነው። ስለዚህ አሁን ቅዱሳት መጻሕፍትን ራሱ እንዴት ነው የምንረዳው? የታሪክ መጽሐፍ አለ፣ የሕግ መጽሐፍ አለ፣ የትንቢት መጽሐፍ አለ፣ okay፣ የመዝሙር መጽሐፍ አለ። እነዚህን ሁሉ ከፋፍለው የሚያስቀምጡት ለምንድን ነው? በአንድ ጨፍልቀን እንዳንረዳቸው ማለት ነው። በአንድ ጨፍልቀን እንዳንረዳቸው። ለምሳሌ መጽሐፈ ሲራክ ወጥ ድርሰት አይደለም። ልክ እንደ መዝሙረ ዳዊት፣ ልክ እንደ ሌሎች ወጥ ድርሰት አይደለም። የተውጣጣ መጽሐፍ ነው። እስትግቡእ ነው። ያንን የተውጣጣ መጽሐፍ ለምንድን ነው ያዘጋጁት? ለልጆቻችን እንድናስተምራቸው። በቃ አለቀ። መጽሐፈ ሲራክ ለሕፃናት የተዘጋጀ መጽሐፍ ነው። ስለዚህ በአነባበቡ፣ በይዘቱ፣ ባለው ነገር ሁሉ ምንድን ብለውታል? ከፍለው ያስቀምጣሉ ማለት ነው። ከፍለው ያስቀምጣሉ። ስለዚህ አንድ ሰው ተነስቶ መጥቶ አይ እኔ 81 ቅዱሳት መጻሕፍትን አልቀበልም ቢል ሐዋርያትን እንደማይቀበል ነው ማለት ነው የሚቆጠረው። ሐዋርያትን እንደማይቀበል ነው የሚቆጠረው። ለምን? እነሱ ቅዱሳት መጻሕፍት ብለው ያስቀመጧቸውን ማን ስለሆነ ነው አልቀበልም የሚለው? Okay፣ ማን ስለሆነ? ይኸው አንዴ አብጥሊስን መጽሐፈ አብጥሊስ አንቀጽ 80 ጀምሮ፣ ማን ነው 81፣ ወይትዐቀቡ መሃይምናን ዘንተ መጻሕፍተ ወዝንቱ አስማቲሆሙ ዘአዘዝነ ለመሃይምናን በክርስቶስ እምዝ። ቆይ እስኪ አማርኛ ካለው አማርኛውን ላውጣላችሁ አንዴ ያለው በእርግጠኝነት ያ እሺ፣ ይኸው አብጥሊስ አንቀጽ 81 ላይ የእውቀት መጨረሻ የሆኑ መጻሕፍትና ስሞቻቸው፣ ለምእመናን ኅብረት የሆናችሁ ቃላችንንና ትእዛዛችንን ስሙ። እርሱ አዳኝ በሆነው ጌታ ከመንፈስ ቅዱስ ነውና፣ እኛ ግን እናዛችኋለን። እናንተ ከጠበቃችኋቸው ድህነት ታገኙባቸዋላችሁ፣ በመካከላችሁ ሰላምና አንድነት ይሆናል። ባትጠብቋቸው ግን ይፈረድባችኋል፣ ክርክር ይገጥማችኋል፣ ትእዛዙን በመተው ባደረጋችሁ ትጠየቃላችሁ ይላል። ማስጠንቀቂያ ሰጥቶ ነው የሚጀምረው። Okay፣ ማስጠንቀቂያ ሰጥቶ ነው የሚጀምረው። ከዛ እንዳለ ይዘረዝራል፣ መጻሕፍቶቹን ይዘረዝራል። ስለዚህ 81ዱ ቅዱሳት መጻሕፍት፣ 66ቱ ቅዱሳት መጻሕፍት፣ 74ቱ፣ 77ቱ እያልን ለመከራከርስ ምን አይነት ground ነው የሚኖረን? As a Protestant፣ አንድ ፕሮቴስታንት ከ600 ዓመት በፊት መጥቶ መጽሐፍ 66 ነው ሲል በየትኛው ጉባኤ 66 ያለው ጉባኤ እንደው አለ ሲጀመር አለ? የለም እኮ። ባልነበሩበት ዘመን እንኳን ቢሄዱ ወደ አምስተኛ ወደ ስድስተኛው መቶ ክፍለ ዘመን ተመልሰው ሄደው ጉባኤያትን ራሱ ቢያዩ 66 ነው ለማለት ምንም አይነት ጉባኤ ያጸደቀው ቀኖና የለም። መጽሐፍ 66 ነው ብሎ ያጸደቀው ጉባኤ የለም። ትንሽ የሚጠጋው የሎዶቅያ ጉባኤ ነው። እሱም ፕሮቴስታንቶች የማይቀበሉትን መጽሐፍ ዘርዝሮ ያስቀምጣል። 67 ነው የሚያደርገው የሎዶቅያ ጉባኤ ራሱ። ያን ጉባኤ ደግሞ በሁለተኛው ጉባኤ እንዴት እንደሆነ ምናልባት አንድ ቀን የ80 ቅዱሳት መጻሕፍት ቀኖና ካየን በዝርዝር ብትን አድርገን እናየዋለን። ግን አንድ መናፍቅ፣ አንድ ፕሮቴስታንት፣ አንድ ተሐድሶ፣ አንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እምነት የሌለው ሰው መጥቶ ቅዱሳት መጻሕፍት 81 ነው የምትሉት ውሸት ነው ለማለት ምን ground ላይ ቆሞ ነው እንደዛ የሚለው? ምን ground ላይ ቆሟል? እሱ ራሱ በምንድን ነው እርግጠኛ የሆነው 66 ለመሆኑ? እንደው መጽሐፍ ቅዱስ ውስጥ የእኔ ቁጥር 66 ነው ተብሎ ተጽፏል? አልተጻፈም። አሁን ፕሮቴስታንቶች ምን ያክል የአእምሮ ጨዋታ እንደሚጫወቱ ተመልከቱ። Sola Scriptura ይላሉ፣ መጽሐፍ ቅዱስ ብቻ ነው የምንቀበለው ይላሉ። እሺ መጽሐፍ ቅዱስ ብቻ ተቀበሉ። ምኑ ጋር ነው 66 ነው የሚለው መጽሐፍ ቅዱስ? ምኑ ጋር ነው 66 ነኝ የሚለው? አለ 66 ነኝ የሚል የለም። ለዚህ Sola Scriptura የሚሉት ለምንድን ነው? የቅዱሳንን ሕይወት የተጻፈበትን ገድል፣ ቅዱሳን ሃይማኖትን ያብራሩበትን ድርሳን፣ ቅዱሳን በቅድስናቸው ማዕረግ በደረሱበት ቅድስና ያደረጉትን ተአምር ለመቃወም ሲሉ ብቻ ነው። ሌላ ምንም ምንም ምክንያት የላቸውም። በቃ ምንም ማለት ነው፣ ምንም። ስለዚህ ወደ አንድ ፕሮቴስታንት መጥቶ ስለ መጽሐፍ ቅዱስ ቀኖና ልወያይ ሲል አሸዋ ላይ የቆመ ሰው እያወራ እንዳለ ነው እኔ የሚሰማኝ። በቃ ምንም መቆሚያ ground የሌለው ማለት ነው። መቆሚያ ground የሌለው። ስለዚህ የ81ዱ ቅዱሳን መጻሕፍት ቀኖና በቤተክርስቲያናችን የታወቀ ነው። እኔ አንዳንድ ወንድሞች defend ሊደረግ አይገባውም፣ ቤተክርስቲያናችን 81 ነው officially አላለችም ምናምን የሚል ንግግር ሰምቻለሁ ከዚህ በፊት። በጣም ስህተት ነው። በጣም ስህተት። ቤተክርስቲያኗ 81 መሆኑን በመጻሕፍቶቿ አስቀምጣለች። ይኸው በአቋም መግለጫዋም ደግሞ አስቀምጣለች። ቅድም ዲያቆን ዘማርያም ሲያሳይ የነበረው ከመጽሐፈ ትእዛዝ ከመጽሐፈ አብጥሊስ እያወጣ ማሳየት እንችላለን። አራት አምስት አንቀጾችን ማለት ነው። አራት አምስት አንቀጾችን። ስለዚህ የኛ ቤተክርስቲያን 81 ቅዱሳን መጻሕፍትን ትቀበላለች። እንዲህ ሲባል አሁን አንዳንዴ በጣም ነገሩ ይለጠጥና ወደ ምን ይሄዳል ደግሞ መሰላችሁ? መቃብያን ላይ textual difference አለ። Of course አለ፣ በቃ አለ። ይሄ የማይካድ ነገር ነው። ግን የእነሱ ነው ልክ ለማለት ምንድን ነው ground ኡ? የእነሱ ነው ልክ ለማለት ምንድን ነው ground ኡ? አሁን መጽሐፈ መቃብያን ራሱ ከትክክለኛው ኮፒ መተርጎም አለበት የሚል ነገር አለ። መጽሐፈ መቃብያን ሶስቱ መቃብያን እንዳለ እንደ አዲስ ይሄ discard ተደርጎ እንደ አዲስ ከካቶሊኮቹ ከግሪኮቹ መተርጎም አለበት። የእነሱ ልክ ነው ያለው ማን ነው? የትኛው research ተሰርቶ ነው የእነሱ ነው ልክ እየተባለው? መቃብያንን የኛን መቃብያን ለመጣል ምን የሆነ academical ወይም ሌላ ነገር ground ተገኝቶ ነው? ምን ተመስርቶ ነው? ወይስ by default የኢትዮጵያ ቤተክርስቲያን በቃ ስህተት ናት ማለት ነው? ምንም ጥናት ሳይደረግ እንደው ስህተት ነኝ ይባላል? ምንም አይነት ማስረጃ ሳይኖር ማለት ነው። ምንም አይነት ማስረጃ ሳይኖር። ስለዚህ ነገሩን በጣም ለጥጦ በጣም አስፍቶ የሚያይ ሰው እንዳለ ሁሉ አጥቦ ደግሞ የሚያይ ሰውም አለ እና ለሁለቱም ከፍም ዝቅም አድርጎ መመለስ ይገባል የሚለውን ለማስታወስ ነው። መናፍቃን ግን ስለ መጽሐፍ ቅዱስ ቀኖና የምታወሩበት historical ም ሆነ moral background የላችሁም። Historical background የላችሁም ስል መጽሐፍ ቅዱስ canonize ሲደረግ አልነበራችሁም። ትናንት ነው የመጣችሁት እናንተ ገና 1000 ዓመት እንኳን በቅጡ አልሞላችሁም። Especially ኢትዮጵያ ውስጥ ያላችሁ ድክ ድክ የምትሉ መፈክር ይዛችሁ በየአደባባዩ የምትለፈልፉ ሰዎች አገር በቀል ዛፍ ማለት ናችሁ። እዚሁ ኢትዮጵያ ውስጥ ተወለዳችሁ፣ አደጋችሁ፣ ሞታችሁ፣ በቃ እዚሁ ማለት ነው። መሰረተ ክርስቶስ ምናምን ምናምን የምትባሉት ማለት ነው። አገር በቀል በቃ እዚሁ። የኔ አባት እንኳን በእድሜ የሚበልጣቸው ቸርቾች ናቸው ኪዳነ ምሕረትን ስለ መጽሐፍ ቅዱስ ቀኖና መወያየት የሚፈልጉት ማለት ነው። Protestantism as a Protestantism ቢያዝ ራሱ historical background የለውም የመጽሐፍ ቅዱስን ቀኖና debate ለማድረግ። Moral background የለውም ማለት ደግሞ even if በ history ውስጥ ቢኖሩ፣ በዛ ዘመን ቢኖሩ ራሱ መጽሐፍ ቅዱስን ብቻ ነው የምቀበል ከሚል ሰው መጽሐፍ ቅዱስ 66 ነው ሳይል 66 ነው ማለት ራሱ ይሄ morally ም contextually ም በ anything ም wrong የሆነ ነገር ነው። ስለዚህ የእኛ ቤተክርስቲያን ቀኖናዋን ጠብቀን ልናስጠብቅ አክብረን ልናስከብር ይገባናል። ኦርቶዶክሳውያን ሁላችንም ዕቅበተ እምነት ላይ ያለን especially የሚለውን ነገር ለማስተላለፍ ነው። I think ሀሳቡ ግልጽ ይመስለኛል። በኋላ ደግሞ እድል ከተሰጠን እንትን እንላለን። እነ ቀሲስም እነ ክርስቶፎርስም ስላሉ ብዙ ጊዜ እንዳልይዝ ብዬ ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን። ታላቁ ቃለ ሕይወት ያሰማልን። በእውነቱ በጣም ጥሩ ማዳበሪያ ነው የጨመርክልን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን። ወንድማችን ይጠብቅልን በቤቱ። ቀሲስ ይፍቱን ይባርኩን። እንኳን ደህና መጡ።
እንኳን ደህና ቆያችሁን ዲያቆናት፣ መምህራን፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ቃለ ሕይወት ያሰማልን። የእግዚአብሔር ሰላም ከሁላችን ጋር ይሁን።
አሜን። ያሉበት አይመቹትም ለማውራት አይደል? እሺ ክርስቶፎሮስ እንኳን ደህና መጣህ። እሺ ቀጥል።
እያወራው ነበር። ይቅርታ እችላለሁኝ እና የቀደሙኝ ይቀጥሉና አወራለሁኝ። ይቅርታ mute ላይ አድርጌ ስለነበር ነው።
እሺ፣ ክርስቶፎሮስ ቀጥል።
ቀሲስ ይቀጥሉ። ይቅርታ እኔ ጋር ድምፅ አለ። ይፍቱኝ ባርኮ ቀሲስ ይቀጥሉ።
እሺ፣ አይ አጭር ነገር ነው የምለው። በጣም ትልቅ ትምህርት ተሰጥቷል።
እንደው ቀሲስ
አቤት።
ይቅርታና እኔ አንድ ነገር ልበልና ቢጨምሩልኝ ደስ ይለኛል። አንድ ነገር ላንሳና ማጠቃለያ ቢያደርጉ እርሶ ይሻላል ብዬ ነው።
እሺ። ቀጥል። አዎ።
ምክንያቱም እርሶ እንዲያነሱትም ስለፈለግኩ የምፈልጋቸው ነጥቦች ስላሉ እርሶ አንድ ነገር ልጨምርና ከዛ እርሶ በደንብ ሰፋ አድርገው ያነሱታል ብዬ ነው። እሺ፣ ይህንን መጽሐፍ በደንብ አድርጋችሁ ተመልከቱ። ይህ ፍትሐ ነገሥት ትርጓሜ አንድምታ ላይ ባለፈው ጊዜ ይሄ የተሐድሶ መናፍቁ ቴዎድሮስ ደመላሽ የሚባለው ሰው ይኸው የእናንተ ፍትሐ ነገሥት ራሱ መጽሐፍ ራሱ ነውር ስላለባቸው ይላል፣ ነውር ስለተገኘባቸው ይላል። ይሄ እንግዲህ መጽሐፈ ቅዳሴ ነው እንደሚታያችሁ እዚህ ጋር መጽሐፈ ማን ነው ፍትሐ ነገሥት ላይ ፍትሐ ነገሥት ንባቡና ትርጓሜው በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መልካም ፍቃድ ትእዛዝ የታተመ ነው። ለሁለተኛ ጊዜ 1995፣ ለሶስተኛ ጊዜ ደግሞ በ2007 ዓ.ም. በትንሣኤ ማተሚያ ቤት የታተመ ነው እና እዚህ መጽሐፍ ላይ የሚገርማችሁ እዚች ገጽ ላይ ገጽ 43 እዚህ ጋር እንደሚታያችሁ ፍትህ መንፈሳዊ ላይ ገጽ 43 እንዲህ ይላል። እንዲህ ያለ ነውር ስለተገኘባቸው ከቁጥር አወጡት ይላል። ኩፋሌን ማለት ነው። እና እንደዚህ ነውር አወጡት መጽሐፈ ሄኖክና መጽሐፈ ኩፋሌን ነውር ስለተገኘበት አወጡት እያለ እናንተ ግን 80 መጽሐፍ ላይ አካትታችሁ ፍትሐ ነገሥታችሁ ራሱ ነውር ስለተገኘባቸው ይላል። ይሄ አሁን ከባድ የሆነ የእውቀት ማነስ መሆኑን በማስረጃ ላሳይ። ይኸው ተመልከቱ። ገና ሲጀመር ራሱ ከላይ ምን ብሎ እንደሚናገር እዚች ጋር በደንብ ተመልከቱ። ኩፋሌ ማለት ይላል፣ ኩፋሌ ማለት ዘተከፍለ እምኦሪት ማለት ነው ይላል። ከኦሪት የተከፈለ ማለት ጥሩ። ከኦሪት ጋር አንድ ከሆነ ብሎ አንድም ኦሪት ሳምራውያን ሰናይ፣ ኦሪት መተርጉማን ሰናይ፣ ችግር የለበትም መልካም ነው ማለት ነው። ኦሪት አይሁድ ብጡል ይላል። ተመልከቱ፣ እዚህ ጋር በጽሁፍ አድርጌ ያለው መጽሐፈ ኩፋሌ በሶስት መንገድ ነው የተተረጎመው። ሳምራውያን የተረጎሙት ምናሴ ወልደ ምናሴ የጻፈው በትክክል አድርጎ ነው መጽሐፈ ኩፋሌን የተረጎመው። ልብ በሉ። ኦሪት ሳምራውያን ይባላል። ጸሐፊው ማን ነው? ምናሴ ወይ ደግሞ ወልደ ምናሴ የሚባል እሱ የጻፈው ላይ ምንም የትርጉም ሕጸጽ ምናምን የለበት። መተርጉማን ደግሞ የጻፉ መተርጉማን ማለት እነማን ናቸው? በበጠሊሞስ ዘመን 70 ሊቃናት የተረጎሙት መጽሐፈ ኩፋሌ ምንም እንከን የለበትም፣ ሰናይ። አይሁድ ምን አረጉ? መጽሐፈ ኩፋሌን ትክክለኛ የሳምራውያን አይደለም፣ የሰብአ ሊቃናቱ መተርጉማንም አይደለም፣ የአይሁድ ነው። እችን ትክክለኛ የተረጎምናት ብለው ጨማምረው ቀንሰው ተናገሩ። የክርስቶስን ስጋዌ የሚናገር ሰው መሆኑን የሚናገሩን ዓመት ልክ ሰው ቆጥሮ መሲህ የተባለ ክርስቶስ የሚወለድበትን ዓመት እንዳያውቅ ዓመተ ምሕረት ቀንሶ አሳተሙ። ምን ተባለ? ይሄ ብጡል ይላል። አሁን እዚህ ጋር ኑልን። ምን ብሎ ተናገረ? እዚህ ጋር ኦሪት መተርጉማን ሰናይ። ይኸው ኦሪት መተርጉማን ምንድነው? ሰናይ። ሰናይ ማለት ትክክል ማለት መልካም። በማን የተረጎመ? በበጠሊሞስ ጊዜ 70 ሊቃናት የመለሱት ነው። ይኸው 70 ሊቃናት ተረጎሙት። ምን ይባለው? ኦሪት መተርጉማን የመለሱት ነው። ኦሪት አይሁድ አያችሁ፣ ኦሪት አይሁድ ማለት መጽሐፈ ኩፋሌን የተረጎሙት አይሁድ የተረጎሙት ደግሞ ኦሪት አይሁድ የሚባለው ምን ተባለ? እሱ ብጡል ይላል። ብጡል ማለት ክፉ ጥፉ ማለት ነው። ብጡል ማለት ክፉ ጥፉ ማለት ነው። ሲነበብ ራሱ ብጡል ተብሎ ነው፣ ላልቱ ነው የሚነበበው። ክፉ ጥፉ ማለት ነው። ይሄንን እዚህ መዝገበ ቃል ታገኙታላችሁ። መዝገበ ቃል ላይ ብጡል የሚለው ቃል ትርጉም ምን እንደሆነ ትረዳላችሁ። እዚህ ላይ የኪዳነ ወልድ ክፍሌ መዝገበ ቃል ትመጡና ብጡል የሚለው ቃል እንዴት እንደሚፈታ ታያላችሁ። ላሳያችሁና ብጡል የሚለውን ቃል እንዴት ብሎ እንደተረጎመው ለማየት ያመቻችኋል። እንግዲህ ክርስቲያኖች ሁላችሁም የእኛ ቤተክርስቲያንን የትርጉም መንገድ እንድናይ ስለፈለግኩ ነው። አንዳንዴ ይችን እየጠቀሳት ይኸው እንደዚህ ይላል፣ ብጡል ይላል እኮ ይኸው እንትን ይላል፣ እናንተ ናችሁ እንደዚህ የበረዛችኋቸው ምናምን ስለሚሉ ብጡል የሚለው ቃል እንዴት ብሎ እንደሚፈታ እዚህ ጋር አሳያችኋለሁ። ብጡል ማለት ምንድን ነው ትርጉሙ? ክፉ ጥፉ ማለት ነው። ክፉ ጥፉ ማለት ነው። የምናገኘው እዚህ መጽሐፈ ኩፋሌ ላይ ኦሪት አይሁድ ብጡል ብሎ ይፈተዋል ነው የምላችሁ። እሺ፣ እዚህ እንትን ላይ የመጽሐፈ ኩፍ ማን ነው የኪዳነ ወልድ ክፍሌ መዝገበ ቃል ላይ ብጡል የሚል ቃል አለ። እሷን ትርጓሜ አንዴ ላሳይ። እሺ፣ ብጡል፣ እሺ፣ ቢከ ንባቧን ማየት ስለሚያስፈልግ ነው እዚህ ጋር አንዴ ማሳያችሁ። ደቂቃ ተመልከቱ። እዚህ ጋር ብጡል page ስንት ላይ? 285። ይኸው በአማርኛም እዚህ ጋር አለ። 265፣ ይቅርታ፣ 265፣ 265። ብጡል ይላል። ምን ይላል? በብዙ ቁጥር ብጡላን፣ ብጡላት፣ ብጥልት ይልና የበጠለ፣ የጠፋ፣ ጥፉ፣ መጥፎ፣ ብልሹ፣ ከንቱ ማለት ነው። ከዛ እዚህ ጋር ራሱ ይተረጉማል። የሚገርማችሁ ኦሪት አይሁድ ይላል። አይታችኋል። እዚህ ጋር ብጡል ይለዋል። አይሁድ የተረጎሙት መጽሐፈ ኩፋሌ ክፉ ነው፣ አውቀው በርዘውታል ማለት ነው። የተበረዘ ለማለት ነው። Corrupted ለማለት ነው። ይኸው ብጡል አይልም። ምን ማለት ነው? ብጡል ማለት የበጠለ፣ የጠፋ፣ ጥፉ፣ መጥፎ፣ ብልሹ፣ ከንቱ ማለት ነው። ራሳችሁን የተረጎማችሁት እንዳይሉ ይሄ በመረጃ ማውራት ያለብን ክርስቲያኖች። አንተን የተረጎምኩ አንተ እንደዛ ያልከው እንደዛ አይልም እንዳይባል ይኸው አሁን የመዝገበ ቃል ካወቀን፣ ስለዚህ ብጡል የሚለው ቃል ስናነበው ግራ እንጋባም ማለት ነው። ስለዚህ ምንድነው ብጡል ያለው ማንን ነው? ኦሪት አይሁድ ብጡል ማን የጻፈው ነው? አቡልፈህር ይለዋል። ይኸው ብጡል ያለው ይሄንን። ሳምራውያን የጻፉት መጽሐፈ ኩፋሌ ጤነኛ ነው፣ ትክክለኛ ነው። ምናሴ ወልደ ምናሴ የተረጎመው ነው። ኦሪት ሳምራውያን ይባላል። ኦሪት መተርጓም የሚባለው መጽሐፈ ኩፋሌም ሰናይ ነው። በበጠሊሞስ ዘመን 70 ሊቃናት የተረጎሙት ምንም አልበረዙትም። 70 ሊቃናት ትክክል ነው። አይሁድ የጻፉት ግን፣ ቀንስ የጻፉት ግን መጽሐፈ ኩፋሌ ግን ምንድን ነው? ብጡል ነው፣ ክፉ ነው። ማን የጻፈው? አቡልፈህር የተባለው ሰው። ስለዚህ ነውር አለበት። ምኗ ላይ? እቺ ኦሪት አይሁድ። ኦሪት ምናሴ የጻፏት መጽሐፈ ኩፋሌ አይደለም። መተርጉማን የጻፉት መጽሐፈ ኩፋሌም አይደለም። ኦሪት አይሁድ ተብሎ የሚጠራው መጽሐፈ ኩፋሌ ግን ችግር አለበት። ግልጽ ነው ሐሳቡ። እዚህ ጋር ለዚህ ነው እዚህ ጋር ምን አለ? እንዲህ አይነት ነውር ስለተገኘበት ከቁጥር ምን አይነት ነውር ነው የተገኘበት? ምን እንዳሉ ተመልከቱ። እዚህ ጋር ነውሩን ዓመተ ቃይናንን 800 ዘመን ነው። እሱ 400 ዘመን ፍቆ ይሄ አቡልፈህር የክርስቶስን ሰው መሆን እየጠበቁ ነው ያሉት። ስለዚህ የክርስቶስን ሰው መሆን አይሁድ ሆን ብለው በተንኮል በርዘውት ምን አረጉት? ስንት ዓመት ዘመን ፋቀ ሰረዘበት? 400 ዘመን ፍቆ ይላል። ይታያችኋል እዚህ ጋር ስጋዊ አልደረሰም፣ ስጋዊው አልደረሰም ብለዋል። ሆን ብሎ እኮ ነው። ገና ነው አልደረሰም። ክርስቶስ ገና የሚወለድ በቤተ መንግስት ነው። ገና ነው ስጋዊው ራሱ በከብቶች ወር የሚወለድ ጌታ የለም ብሎ ፍቆታል። ማን? አቡልፈህር የጻፈው ኦሪት አይሁድ የተባለው መጽሐፈ ኩፋሌ። እሱ ምንድን ነው? ብጡል አይ በረዘው። ስንት ዓመት ፋቀበት? 400 ዘመን ወደኋላ back አደረገው። ገና ነው ክርስቶስ አሁን አይወለድም፣ ገና 400 ዓመት ይቀረዋል። እንዲህ አይነት ነውር ስለተገኘበት ከቁጥር አወጡት። የትኛውን ከቁጥር ያወጡት? ኦሪት አይሁድ። መጽሐፈ ኩፋሌ በሳምራውያን የተጻፈው ጤናማ ነው፣ ኦሪት ሳምራውያን ይባላል። ኦሪት መተርጉማን የተባለው መጽሐፈ ኩፋሌም ጤናማ ነው፣ በ70 ሊቃናት የተጻፈ ነው፣ ጤናማ ነው። በምንስ ኦሪት አይሁድ አቡልፈህር የጻፈው ግን የክርስቶስን ሰው መሆን ዓመተ ቃይናንን 400 ዓመት ፍቆ ዓመተ ስጋዌ ምን አደረገው? አራቀው፣ አልደረሰም። ያው እዚህ ጋር 400 ዘመን ፍቆ ስጋዌው አልደረሰም አለ። የክርስቶስ ሰው መሆን ገና ነው አለ። እንዲህ ያለ ነውር ስለተገኘበት ከቁጥር አወጡት። የትኛው ከቁጥር የወጣው? እችኛው። አያችሁ የእውቀት ማነስ ምን ያክል ከባድ እንደሆነ። እችን ሰው ይሄን ሁሉ ከላይ ያለውን ስለማያነብ ተመልከቱ። ይኸው እንዲህ ያለ ነውር ስለተገኘበት የእናንተ መጽሐፍ ይላል። ነውር ያለው የትኛውን ነው? መጽሐፈ ኩፋሌ የትኛውን? አይሁድ የተረጎሙትን የክርስቶስን ስጋዌ አሳብለው የጻፉትን። ግልጽ ነው ሐሳቡ አይደል? በቃ ኩልል ያለ መልስ ነው። ግን ይላል። ከዛ ደግሞ እዚህ ጋር እኮ ያፈርሰዋል ራሱ። እንዲህ ያለ ነውር ስለተገኘበት ከቁጥር አወጡት። የትኛውን? እችኛውን አወጡት ይልና መጽሐፉ ግን ደግ ስል እንደሆነ ለማጠየቅ አይታችኋል። ይሄ መጽሐፉ መጽሐፈ ኩፋሌ ጤናማ መሆኑ እንዲታወቅ ሐዋርያት በሲኖዶስ በከመ ይቤ እግዚእ በውስተ አሐዱ መጽሐፍ ዘውእቱ ኩፋሌ ብለዋል። ምኑ እንዲታወቅ? መጽሐፉ ደግ እንደሆነ እንዲታወቅ። ነውር ያለበት የተባለው የትኛው ነው? ብጡል የተባለው ክፉ የተባለው የትኛው ነው? ኦሪት አይሁድ፣ አይሁዳን የጻፉትን ነው እንጂ ኦሪት ሳምራውያን የተባለው መጽሐፈ ኩፋሌ አይደለም። ኦሪት መተርጉማን የተባለው መጽሐፈ ኩፋሌ አይደለም። አቡል ፈኸር የጻፈው ብጡል ይላል። ብጡል ማለት ክፉ ጥፉ ማለት። እንቀጥል። ሄኖክን ለምንድነው ታዲያ ሐዋርያት ለቀለሜንጦስ የሰጡት መጽሐፍ መጽሐፈ ሄኖክን አላካተቱም? ለምን? ሄኖክስ በምን ምክንያት ተወው ቢሉ ይላል። ይኸው ስሙ አሁን 6 ዓመተ በገነተ ማን ነው በጎረገነት ወድቆ በብቃት ተገልጾለት ሙፃ ነፋሳትን የነፋሳትን መውጣት ምህዋረ ከዋክብትን የከዋክብትን እንቅስቃሴ አየረ አየራትን ጽፏል። ማን? ሄኖክ። መጽሐፈ ሄኖክ ላይ ይህን ሁሉ እናገኛለን። ስለ ከዋክብት፣ ስለ ንፋሳት፣ ስለ አየራት እናገኛለን። ይህን ጽፏል። ሐዋርያት ይላል ስሙ እዚህ ጋር ሄኖክን ከቁጥር አግብተውት ቢሆን፣ ያ ማለት መጽሐፈ ሄኖክን አካተው ቢሆን ኖሮ ፈላስፎች አያችሁ፣ በዛ ዘመን የነበሩ ፈላስፎች ሐዋርያት የእኛን ጥበብ አልነቀፉትም፣ ይኸውም ሊታወቅ ሄኖክን ከቁጥር አገቡት ባሉ ነበርና። ይኸው ስለ ፍልስፍና የሚናገር እኛ ትምህርት አለ። ይኸው ስለ ኮከብ ቆጠራኛ አለ። ይኸው መጽሐፈ ሄኖክ ራሱ እኮ ሐዋርያት አካትቷል ብለው ልሰታቸው ጥቅስ እንዳይጠቅሱት ሳያካቱት ቀርተው አየር ኑ ሐዋርያት ሄኖክን ከቁጥር አግብተው ቢሆን ኖሮ ፈላስፎች ምን ይሉ ነበረ? ሐዋርያት የእኛን ጥበብ አልነቀፉትም፣ ይኸውም ሊታወቅ ሄኖክን ከቁጥር አገቡት ባሉ ነበርና። ስለዚህ ቀረ አልቀረም። ይቀጥላል። ጨርሱት በደንብ። ስለዚህ ነገር ከቁጥር አውጡት ይልና ምን ይላል ግን? መጽሐፉ ግን ደግ እንደሆነ ለማጠየቅ። አየህ፣ ይሄ ማለት ግን መጽሐፉ አያስፈልግም በቃ ሐዋርያት እኮ አውጥተውታል ብለህ እንዳትተው ደግሞ አይ ጨርሰው። መጽሐፉ ግን ደግ እንደሆነ ለማጠየቅ በከመ ተነበየ ሄኖክ ዘውእቱ ሳብዕ እምነ አዳም ብሎ ሐዋርያ መስክሮለታል። የይሁዳ መልእክት ላይ ከሰባቱ የአዳም ነገድ ከትውልድ በአዳም ሰባተኛ የሆነው ሄኖክ እንዲህ ብሎ ተናገር፣ እንዲህ ብሎ ተነበየ ብሎ መስክሮለታል። ይኸው መጽሐፉ ምን እንደሆነ እንዲታወቅ መጽሐፉ ግን ደግ እንደሆነ ለማጠየቅ እውነተኛ መጽሐፍ ነው። ፈላስፎች ግን ላልተገባ ነገር ግን እንዳይጠቀሙት። The same is true። ይሄ መጽሐፈ ኦሪት አይሁድ ብጡል ነው አቡልፈር የጻፈው። ነገር ግን መጽሐፉ ደግ እንደሆነ ለማጠየቅ ምን አደረጉ ሐዋርያት በሲኖዶሳቸው? በከመ ይቤ እግዚእነ በውስተ አሐዱ መጽሐፍ ዘውእቱ ኩፋሌ ብለዋል። ተመልከቱ እንግዲህ እችን ነው እንግዲህ ቴዎድሮስ ደመላሽ ግቡ ኦርቶዶክሶች ልብ ካላችሁ ግቡ፣ ልብ ካላችሁ ይኸው የእናንተ መጽሐፍ እኮ ነውር ስላለበት እኮ ይላል። ኧረ እባካችሁ ቀስ ብላችሁ አንብቡ። ቢያንስ አንድ page ማንበብ እስከዚች ማንበብ ይከብዳል። ቆርጦ ደግሞ እዚህ ጋር ትተውታል ይላል። ጨርሰው እዚህ ጋር መጽሐፉ ግን ደግ እንደሆነ ለማጠየቅ ይኸው ሄኖክ ከአዳም ሰባተኛ ትውልድ የሆነ ስለዚህ ደግሞ ትንቢት ተናገረ ብሎ ሐዋርያ ጠቅሶታል። ጳውሎስም ተመልከቱ፣ ጳውሎስም ሐዋርያ ቅዱስ ጳውሎስ ማለት ነው ፈለሰ ሄኖክ ብለዋል። መጽሐፈ ሄኖክን ጠቅሶ ማለት ነው። ፈለሰ ሄኖክ፣ ሄኖክ ተሰወረ፣ እግዚአብሔር ወሰደው ብሎ ጽፏል። ስለዚህ የኛ ቤተክርስቲያን ነውር ስላለበት ያሉት የትኛውን ነው? አይሁድ የተረጎሙትን መጽሐፈ ኩፋሌን ነው እንጂ ሳምራውያን በወልደ ምናሴ ወይም በምናሴ የተጻፈው መጽሐፈ ኩፋሌ ሰናይ፣ በበጠሊሞስ ዘመን በሰብአ ሊቃን የተተረጎመውም ሰናይ፣ በአቡል ፈህር የተጻፈው ኦሪት አይሁድ ሲባል የሚነገረው መጽሐፈ ኩፋሌ ግን ብጡል ነው፣ በርዘውታል። 400 ዘመን ስጋዌን ቆርጦ ገና ነው ብሎ ወደኋላ አስቀርቷል። የክርስቶስን ሰው መሆን ሆን ብለው በርዘው ቁጥር ቀንሰው ከዓመተ ቃይናን ላይ እችን ቤተክርስቲያን የሰጠን በእውነት እግዚአብሔር ይክበር ይመስገን። በእውነቱ ተመልከቱ፣ አንድምታዎቹ እንከን የለበትም። ጨርሶ ማንበብ፣ ማወቅ፣ መገንዘብ፣ ሊቃውንትን መጠየቅ፣ ከሊቃውንት መማር፣ እንዳንደነባበር መጠበቅ አስፈላጊ ነው። አሁን ቀሲስ ይቀጥሉ። ላንጥፍ ብዬ ነው ለእርሶ።
አይ ኧረ በጣም ቆንጆ ትምህርት ነው። ቃለ ሕይወት ያሰማልን ዲያቆን ዘማርያም፣ ቃለ ሕይወት ያሰማልን። እድሜ ጤና መድኃኔዓለም አብዝቶ ይስጥልን። በእርግጥ በጣም ሰፋ ያለ ትምህርት ከዚህ ቀደምም ወንድማችን ስትሰጥ ነበረ።
ሌሎችም ወንድሞቻችን እነ ታላቁም አሁን ሰፊ ማብራሪያ ሰጥተዋል። ከዚያ በኩል የመጣውን ክርክር አልሰማሁትም፣ ብዙም ማለት አልችልም። ነገር ግን አሁን በሰጠኸው እንትን ላይ እንደተባለው የይሁዳ መልእክት ከቁጥር 14 እና 15 ጀምሮ መጽሐፍ ቅዱስን ስታነቡ በቅንፍ ሄኖክ ያለውን mention አድርጎ እንት ይሁዳ ትንቢት ተናገረ ብሎ ተናግሮለታል። እሱን አንብቡት፣ ማብራሪያውን ጭምር መመልከት ይቻላል። እኔ ግን ዲያቆን ዘማርያም አሁን 80 አሐዱ ቅዱሳት መጻሕፍት ላይ ለማውራት መጀመሪያ 66ቱን መች ተቀበሉት የሚል ጥያቄ አለኝ። በጣም በጣም የምደነቅበትን ነገር፣ በጣም መደነቄ ከሀዘን ጋራ ማለት ነው። በጣም የምገረምበትን ነገር ልንገራችሁ። መጽሐፍ ቅዱስን የሚያዩበት እይታቸው በጣም የተንሻፈፈ፣ በጣም የተጣመመ፣ እኔ አንዳንድ ጊዜ ከምኑናት መጻሕፍት ጋር ራሱ የሚቆጥሩት መስሎ ነው የሚታየኝ። እና አንደኛ የማርቆስን ወንጌል እኮ ትውልዱ እንዳይቀበለው እኮ በጣም አጥብቀው የሚሰሩ ናቸው። ጥምቀትን ከመጥላታቸው የተነሳ አጋንንት ነው ጥምቀት የሚጠላው። ያመነ የተጠመቀ ይድናል የሚለውን ላለመቀበል ሲሉ የማርቆስ ወንጌል ይሄ ከዚህ ጀምሮ ያለው ማርቆስ አልጻፈም ብለው በቅዱሳት መጻሕፍት ላይ የሚጎይጹ በጣም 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 ይሄ ቃል ከገለጻቸው ማለት ነው። አንድ እንደ ሉተር ያሉት ደግሞ የያዕቆብ መልእክት ከአንቀጸ ብፁዓን ጋር በጣም የሚገርም ተመሳሳይ ማለት ይቻላል እና በጣም ትልቅ መጽሐፍ ነው እና ገለባ የሚል በራእየ ዮሐንስ ላይ አንብቦ አልረዳው ሲል ተቀባይነት እንደሌለው የሚሰብክ፣ ይሄ ደግሞ ሰው ቀላል ዝም ብሎ አንድ የፕሮቴስታንት ቤተ እምነት ፓስተር ሳይሆን መስራች እሱ ብቻ አይደለም። አንደኛ የቁጥር ማጉደል በ66ቱ ላይ ቅዱሳት መጻሕፍት አስራው መጻሕፍት ወይንም እስትንፋሰ እግዚአብሔር እንዳልሆኑ እየሰበኩ ያሉ፣ ያለውን ቃል ደግሞ ውሃን ቃል ብለው የሚተረጉሙ እኔ ከውሃ ጋር ያላቸው እንትን እኔ ውሃ የማይጠጡ ሁሉ ይመስላል። አንዳንድ ጊዜ ሰሞኑን አንድ የእነሱ ቤተ እምነት ሰው መጥቶ እንደውም ዘማርያም ቪዲዮ ሰርተህበታል መሰለኝ ያየሁት መስሎኛል። እና ውሃን ከውሃ ከተወለዳችሁ የውሃ ልጅ ነው የምትሆኑ ሲል የነበረ ልጅ ራሱን እየነቀነቀ no ውሃ ጥምቀት እንደው በቃ እንዳለ እኮ እናንተ ወንድሞች ስትሰብኩት የነበሩትን ጥምቀት ለድህነት ቅዱስ ምስጢር እንደሆነ፣ ምስጢራት ውስጥ የሚመደብ እንደሆነ፣ ባዶ ነገር እንዳልሆነ፣ ከቃሉ ጋር እንደሚያድን፣ ጸጋ መንፈስ ቅዱስ እንደሚያሰጥ፣ የኃጢአት ስርየት እንደሚያሰጥ የራሳቸው ሰው ነገረ። ድነናል፣ እየዳን ነው፣ እንድናለን። ይህንን አንድ ዓመት ሙሉ ሪሰሩበት። በጣም በቃ በጣም እንዴት ይሄ ከቅዱሳት መጻሕፍት ውጭ ነው አሉ። አሁን መጣና ይሄ እኮ መጽሐፍ ቅዱሳዊ ነው ሲል ራሳቸውን እየነቀነቁ የሚያዳምጡ እና በምንድን ላይ ነው የተመሰረቱት ብለን ስናስብ ይሄንን የሆነ የደህንነት ትምህርት ብለው መምህራኖቻቸው የስህተት ትምህርት ይሰጧቸዋል። የተበላሸ ያንን ነው ለነሱ ቅዱሳት መጻሕፍት ብለው የሚያምኑት እሱን ነው። በውስጥ የሚሰጣቸው የስህተት ትምህርት አለ፣ የኑፋቄ ትምህርት አለ፣ እንክርዳድ አለ። እሱን አይምሯቸው ውስጥ ያስገቡትና መጽሐፍ ቅዱሱን መሬት ላይ ወርደው ማንበብ ሲጀምሩ ያንን መጽሐፍ ቅዱስ የሚለኩት ያመነ የተጠመቀም ይድናል የሚለውን የተጠመቀን አውጥተው፣ ምክንያቱም የሚያድነው እምነት ብቻ ተብሎ ነው የተሰበካቸው። ከውሃ ዘይተወልደ ዳግመ እማይ ወእመንፈስ ቅዱስ፣ ከውሃና ከመንፈስ ወይም ከመንፈስ ቅዱስ ያልተወለደ ኢይክል በዊአ ውስተ መንግስተ እግዚአብሔር ነው፣ ውስተ መንግስተ ሰማያት፣ ወደ እግዚአብሔር መንግስት መግባት አይችልም። ወደ እግዚአብሔር ወደ መንግስተ ሰማያት መግባት አይችልም። እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከስጋ የተወለደ ስጋ ነው። ወዘተወልደ እመንፈስ መንፈስ ውእቱ፣ ከመንፈስም ደግሞ የተወለደ መንፈስ ነው። ሁለተኛ ልትወለዱ ያስፈልጋችኋል የሚለውን ቃል ሲያገኙ አይ ውሃ ማለት ቃሉ ነው። ይሄ ለምን ጥምቀት በእነሱ ቤት በቃ አለ የለ አንድ ሰው በልቶ እጁን እንደሚታጠብ አይነት ነው ብለው ነው የተሰበኩ። ስለዚህ መጽሐፍ ቅዱስ እኮ ዲያቆን ዘማርያም እነሱ ጋር እኮ 66ም እኮ የለም። እኔ በቅርብ ጊዜ በደንብ በተለይ እየተረዳኋቸው የመጣሁት ባለማወቅ ማለት ትክክለኛ እምነት ነው መስሏቸው የሚኖሩ ፕሮቴስታንቶች ያሉ መስሎ ይሰማኝ ነበር። አሁን አሁን ላይ ግን ምንድን ነው በትክክል የገባኝ ነገር በተለይ ቲክቶክ ላይ ከመጣው ካየኋቸው በኋላ ምንም ነገር ይምጣ መቃወም ብቻ ነው። በቃ እኔ እንዴት አድርጎ ስማቸው እንዴት እንደወጣላቸው ሳስበው እኔ ይገርመኛል። በቃ ማንኛውም ነገር ቅዱስ እንዴ ማርያም ድናለች አልዳነችም ብሎ ሲጀመር አንድ ጴንጤ ይህንን ጥያቄ በሰው ደረጃ ራሱ ወርደን ማውራት ራሱ እንችላለን ወይ? እውነት ለመናገር ሐዋርያት ድነዋል አልዳኑም ብሎ አንደኛ በሐዋርያትና በነቢያት መሰረት ላይ ታንጸናል የሚል መጽሐፍ ቅዱስን፣ ሁለተኛ ሐዋርያት የጻፉትን መጽሐፍን ይዞ መጽሐፍ ቅዱስን እንከራከር የሚል ሰው ቅዱሳን ሐዋርያትን ድነዋል አልዳኑም፣ ልብ በሉ፣ ተጠምቋል አልተጠመቁም አይደለም፣ by the way ድነዋል አልዳኑም ነው ብሎ የሚጠይቅ እና በዚህ level ራሱ ማውራት አለብን ወይ? እንዴት ነው ማለት አቻ ላቻ ራሱ መነጋገር እንደው አይ እናንተም እንደዚህ ያለ እውነት እኳ ስላላቸው እኛም እንደዚህ የሚባሉ ናቸው ወይ? በፍጹም በፍጹም በፍጹም። እና ወደ 66ቱ እንትን ወደ 80 አሃዱ ላይ ለመምጣት at least እንደው ቢያንስ ማንበብ አለባቸው። አንብበናል የሚሉት መጽሐፍ ቅዱስ ላይ ራሱ መቼ ተቀበሉት? መቼ ያመነ የተጠመቀም ይድናል የሚለውን መቼ አመኑበት? ስናወራ በዚያ level ማውራት እንዳለብን ይሰማኛል። በቃሉን የሚተረጉሙበት የሚረዱበት አረዳድ እኔ ከአጋንንት ያነሰ ትምህርት፣ አጋንንት ቢያንስ ክርስቶስ አንተ የእግዚአብሔር ልጅ ነህ ብሎታል እኮ። የእግዚአብሔር ልጅነቱ ላይ አዳኝነቱ ላይ እኮ እዚያ እኮ ተናግሯል። ግን እምነት ከስራ፣ ስራ ከእምነት የተለየ አይደለም። ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ። ምግባረ ሰናይ ከምግባር የተለየ እምነት የሞተ ነው ስላለ ያዕቆብ ምግባረ ብልሹ። ዛሬ አንድ ቪዲዮ አንድ የቤተክርስቲያናችን ዲያቆን ልኮልኝ ስመለከት ነበረ። እንደው 10 minute እልክልሃለሁኝ በውስጥ መስመር፣ ዩቱብ ላይ ያለ ነው። ታውቃላችሁ፣ 80% ማለት የነበረው በዘንድሮ በዚህ ዓመት ብቻ 45% የሚሆነው ቤተ አምልኮ እዚህ አሜሪካ ሀገር ላይ ማለት ነው ተዘግቷል። በሙሉ ባዶቸውን እየቀሩ ነው ያሉት። ምክንያቱም የስነ ምግባር ጉድለት ወይንም የስነ ምግባር ችግር አዘግቷቸዋል። እምነትን ከስራ ለይተው በመስበካቸው ዛሬ ስነ ምግባር የሌለው ትውልድ ፈጥረው pagan አፍርተው በጣም እኔ እውነቴን ነው የምነግራችሁ። እኔ በጣም እያዘንኩ ነበር። ከምኝታዬ ስነቃ ነው የላከልኝ ዲያቆን። ምክንያቱም የላከልኝ እኛ በጣም ጠንክረን ነው እዚህ ሀገር የምንሰራው። ልጆቻችን ተረካቢ የማይሆኑ ከሆነ ድካማችን ሁሉ ከንቱ ነው በሚል ሌትም ቀንም የምንሰራው ልጆቻችን ላይ ነው። ስለዚህ መስራት አለብን ነው። ህንፃ መግዛት ብቻ ሳይሆን እዚህ አሜሪካ ሀገር የምንኖር ሰዎች በዚህ አጋጣሚ ልጆቻችሁ ላይ ስሩ። የምትሰሙኝ ካላችሁ እዚህ ውስጥ ላይ ቤተክርስቲያን ስትሄዱ ልጆቻችሁ ላይ አጥብቃችሁ ስሩ። ቤተክርስቲያን ማለት የምዕመናን ህብረት ናት። ምዕመናን ከሌሉ ህንፃው ባዶ ነው፣ ምንም ትርጉም የለውም። እውነት ለመናገር ምዕመናን የሌሉበት ባዶ ቤት ነው። ምዕመናን ያሉበትን ነው ቤተክርስቲያን። ህንፃው ቤተክርስቲያን ራሱ ቤተክርስቲያን የሚባለው ክርስቲያኖች ካሉበት ብቻ ነው ቤተ ክርስቲያን። እና በጣም በጣም ይኸው የስነ ምግባር ውድቀታቸው መጽሐፍ ቅዱስን አጣመው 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 ለትውልዱ ሰብከው ግብረ ሰዶማዊ ያፈሩ። እዚህ ሀገር እኮ ግብረ ሰዶሞች church ውስጥ እኮ የሚያጋቡ እኮ ናቸው። ታውቃላችሁ? የሚያጋቡ። ዛሬ የትራምፕን መምጣት እንደ ክርስቶስ ምጽአት ታውቃላችሁ እየጠበቅነው ነው። ይሄንን በመቃወሙ ብቻ ግብረ ሰዶማዊነትን ስለሚቃወም ብቻ ትራምፕ በቃ መቼ ነው ይህን ቤተ መንግስት የሚረከበው? እኛ ራሳችን እንደምንጓጓ ታውቃላችሁ። እኛ ራሳችን በጣም እኮ በሚያሳዝን ሁኔታ ልቅሶ በልቅሶ እኮ ነው አገሪቱ፣ ምድሪቱ እኮ እየጠፋች ነው ያለችው። የት ነው ታዲያ ሀገራችን ይህንን ጥፋት ለማምጣት ነው የሚሰሩት ወንድሞቻችን ኢትዮጵያውያን ፕሮቴስታንቶች? አስቡበት፣ አስቡበት። እውነት ኦርቶዶክስን ከመጥላት አንጻር አይታችሁት ከሆነ ሀገር አልባ ነው የምትሆኑት፣ ልጅ አልባ ነው የምትሆኑት። አስቡበት። እንደው እንደ እምነት ከፈለጋችሁ አትቀበሏት ይችን ቤተክርስቲያን። እንደ ስነ ምግባር ትምህርት ቤት ቆጥራችሁ ይችን ቤተክርስቲያን መጠበቅ አለባችሁ። ይኸው ለዘመናት ከ2000 ዓመተ ምህረት ጀምሮ ክርስቶስ ምን ከ2000 ብሉይ ኪዳን በብሉይ ኪዳን ጭምር የነበረ የስነ ምግባር ህጎች ያሉባት ቤተክርስቲያን ናት። እምነት ብቻ አይደለም ስራም ጭምር ያለባት ቤተክርስቲያን ናት። ታዲያ አውሮፓ ሀገር ያለውን ነውረኝነት፣ ሰዶማዊነት it's okay እያለ መጽሐፍ ቅዱስ እየጠቀሱ የተፈቀደ ነው እያሉ ሰዶምና ገሞራ የጠፉበትን ኃጢአት እያስፋፉ የኃጢአት ከተሞች የተጥለቀለቁባት ሰዶማውያን ዘር እንዳይቀጥል የሚያደርግ ርኩሰት በዳይፐር የሚሄዱ ፓስተሮች ባሉበት አገር ላይ እየኖርን እንዲህ ያለ ነውረኝነትን ወደ ሀገራችን ለማምጣት ነው የምትሰሩት። አስቡበት። ቢያንስ ሃይማኖት አልባ ብቻ አይደለም የምትሆኑት። በዚህ ተቃውሟችሁ ቤተክርስቲያኗን በመቃወም ከቀጠላችሁ ሃይማኖት አልበኝነትን ብቻ አይደለም የምታተርፉት፣ ልጅ አልባም ነው የምትሆኑት። ሀገር አልባ ነው የምትሆኑት። ምድሪቱ በረከተ እግዚአብሔር የተለያት መርገም፣ ሰይጣናዊ አሰራር የሰለጠነባት ለማድረግ እያየን ነው። አሁን ምልክቱን በሀገራችን የምናየው ነገር አለ። እያየን ያለው ነገር የዚያ ውጤት ነው። So ልትነቁ ይገባል ፕሮቴስታንቶች። ይሄ ፖለቲካ አይደለም እያወራሁ ሃይማኖት ነው። ይሄ ቤተ ክርስቲያን ውደዷ። ጹሙ እኮ ነው የምትለው ቤተ ክርስቲያን፣ ጸልዩ እኮ ነው የምትለው ቤተ ክርስቲያን፣ ስገዱ እኮ ነው የምትለው ቤተ ክርስቲያን። የአክብሮት ስግደትን እኮ በነገራችን ላይ ሃይማኖት ብቻ አይደለም የአክብሮት ስግደት፣ በነገራችን ላይ መከባበር ጭምር ነው እኮ። ይሄ እኮ አክብሮት እኮ ሰዎችን ማክበርን ጭምር የምታስተምር ቤተ ክርስቲያን ናት። ይኸው ትዕቢተኛ ለአባቱ በርከክ የማይል ትውልድ አፈራችሁ። ማክበርን ስግደት ነው እያላችሁ፣ አምልኮ ነው እያላችሁ፣ ፈጣሪን እንደ መቃወም ጣዖት እንደ ማምለክ ነው አላችሁት። በርከክ የማይል ልጅ ወለዳችሁ። በሰበካችሁት ልክ የሚገላችሁ የሚያጠፋችሁ። አስቡበት፣ እንደ ባለ አእምሮ አስቡበት። እምነት ከምግባር የተለየ አይደለም። ክርስቶስ የሥነ ምግባር የሃይማኖት አባት ነው። በኦሪት ሕግጋትን የሥነ ምግባር ሕጎችን የሞራል ሕጎችን የሰጠ፣ በሐዲስ ኪዳን የዘላለም ሕይወት የሚሆኑትን ሕጉን የሰጠ ነው። ስለዚህ በጣም በጣም ልታስቡበት ይገባል። እኔ ሩቅ ናቸው ብዬ ስለማስብ ነው። እኔ ወደ አስራው ወደዚህ ወደ 80 አሐዱ ወደ አዋልድ መጻሕፍት በጣም ሩቅ ናቸው። ዲያቆን ዘማርያም ሩቅ ናቸው እና አንዳንድ ጊዜ እየጨረስኩኝ ነው። እንደዚህ ያሉትን ነገሮች ስንመለከት እንዲያው የእውነት እንደው እንደ ሌሎቹ አለ ቤተ እምነቶች እንደው አይ እውነትም እኮ አላቸው እንደዚህ እንደዚህም እኮ አላቸው ኢየሱስም ብለን የምናመቻምቸው ነገር አይደለም። Seriously እኛ የፕሮቴስታንቶችን አንጠላም፣ አንጠላችሁም። ማንነታችሁ ሰውነታችሁን አንጠላም። ትምህርታችሁ ግን የከፋ የከረፋ ነው። ኑፋቄ ነው፣ እንክርዳድ ነው። አጋንንትን support የሚያደርግ በአጋንንት የሚመራ ነው። ይሄንን መናገር ምክንያቱም በምን ታውቃለህ ካላችሁኝ ይኸው ሰዶማዊነትን approve እያደረጋችሁ church ውስጥ እያደረጋችሁ ይሄንን እያጋባችሁ እየተዘጉ ነው እኮ እየነገርናችሁ ነው። ምስክሮች ጉግል ላይ ግቡና ይሁት። Next year by 2025 64,000 denomination ይፈጠራል። 64 ይሆናል። ወደ 47 ነው አሁን። በአንድ ዓመት ውስጥ ከ47 ሺህ 64 ሺህ ትገባላችሁ በአንድ ዓመት ውስጥ። እና ይሄ እንደ ጉንዳን የሚፈላ የስህተት ትምህርት ምድሪቱን እየበላ ስለሆነ የአውሬው መምጫም እየቀረበ ስለሆነ ንስሐ ግቡ፣ ወደ ቤተ ክርስቲያናችሁ ተመለሱ፣ ተመለሱ። ይኸው አውሮፓ ጠፍቷል። የሉተር ከተማ ባዶ ሆናለች። አሁን አገር ልታጠፉ ነው። ኢትዮጵያም ውስጥ ያለው እንደዚያ እንዲሆን ነው የምትፈልጉት? ሃይማኖት አልባ ትውልድ እንዲፈጠር ነው የምትፈልጉት? ተመለሱ። ወደ የምትኮሩባት የእናንተ ቤተክርስቲያን ናት። ይህች ቤተክርስቲያን የወላጆቻችሁ፣ ወላጆቻችሁ በስጋና በደም በአጥንት በሃይማኖት ያከበሯት አገር ናት። እናንተ ግን ከወላጆቻችሁ ወጥታችሁ አፈንግጣችሁ ከሃይማኖት ወጥታችሁ ራሳችሁን እየወጋችሁ ያላችሁት። ያ እንትን ጢሞቴዎስ 6 ላይ፣ ሁለተኛ ጢሞቴዎስ ላይ ቅዱስ ጳውሎስ የሚናገረው ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶቹ ይህንን ሲመኙ ከሃይማኖት ወጥተው ራሳቸውን ወጉ። ሃይማኖት አያድንም ብለህ ስትል ራስክን ወጋኸው፣ ገደልከው፣ አጠፋኸው። ስለዚህ ጊዜ አላችሁ፣ ተመለሱ። ቢያንስ ልጆቻችሁ ሳይጠፉ ማለት ነው። ቢያንስ ቀጣዩ ትውልድ ሳይጠፋ ተመልሳችሁ ይችን ቤተክርስቲያን ንስሐ ገብታችሁ ወደ እናት ቤተክርስቲያናችሁ ተመልሳችሁ የስህተት ትምህርታችሁን አቃጥሉት፣ አጥፉት። ይሄ የአጋንንት ተልእኮን ወስዳችሁ አትስሩ። የክርስቶስ እንደራሴዎች እንድትሆኑ በፍቅር መልእክቴን ማስተላለፍ ፈልጋለሁ። የአምላካችን የልዑል እግዚአብሔር ቸርነት፣ የእናታችን የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠባቂነት፣ የአበው ድል የማትነሳ ረድኤታቸው ጥርጥር የሌለባት እምነታቸው ከኛ ጋር ትሁን። አመሰግናለሁ ዲያቆን።
እግዚአብሔር ያክብርልን ቀሲስ፣ ቃለ ሕይወት ያሰማዎት። በእውነቱ ጥሩ መልእክት ነው። ጥሩ የማንቂያ ደወል ነው። ክርስቶፎሮስ አሁን ያለህበት ይመቻል? ክርስቶፎሮስ፣ እሺ። መጋቢ አዲስ እንዴት አሉ?
ሰላም ለአንተ ይሁን ዲያቆን ዘማርያም እንደምን አለ? እንግዲህ ከብዙ ጊዜ በኋላ ነው ያገኘው። ቀሲስ ዲበኩሉም ጠፍተዋል። እንደዚሁ በቅርብ ቀን አግኝቼዎት አላውቅም። ይፍቱኝ ባርኩኝ ብያለሁ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ይፍቱኝ አባታችን መጋቢ አዲስ እንዴት አሉ?
እግዚአብሔር ይመስገን። እንደምን አላችሁ ሁላችሁም? ይሄ ድምፅ የሚሰማችሁ ሁሉ ከውስጥም ከውጭም ያላችሁ የእግዚአብሔር ሰላም ይብዛላችሁ። ያው እኔ ይቅርታ የመናገር እድል ተሰጥቶኛል።
ያለበት ቦታ አይመችም ለማውራት።
እሺ።
አዎ።
ከተፈቀደ አይ ፈቃድ ልጠይቅ ብዬ ነው። እንግዲህ በነገራችን ላይ ራስ አምኖ መቀመጥም አንድ ነገር ነው። ሌሎችን ወደ ገደል ውስጥ መክተት ደግሞ ሌላ ነገር ነው። አሁን እኛ በጣም እረፍት አጥተናል። በነገራችን ላይ ሁላችሁም በዚህ በየታክሲው በየመንገዱ ኑ ወደ እኛ ብርሃን ይብራላችሁ የሚለው ነገር እረፍት ነስቶናል። ሰዎችን እያስጨነቀ ነው። አንድ ራስ አምኖ መቀመጥ ማንም እግዚአብሔር በነፃነት የሰጠነው እምነት የፈለገውን ማምለክ የፈለገውን መከተል ይችላል። ግን ደግሞ ሰውን እረፍት መንሳት በተለያየ አጋጣሚ ሕዝብ በበዛበት ያው ምናልባት ጊዜ ሰጥቶ ሊሆን ይችላል፣ ጊዜው ተመችቷቸው ሊሆን ይችላል። ግን ይህን ምቹ ነገር በመፍጠር ደግሞ ሰዎችን እረፍት መንሳት እንደ ሰብአዊነትም ተገቢ ነው ብዬ አላምንም። አሁን መጽሐፍ ቅዱስ ምናምን ከፍሬያቸው ታውቋቸዋላችሁ የሚለው በቂ ነው። እንግዲህ ቀሲስ ዲበኩሉ እንዳሉት ሌሎቹን ማድረግ አሁን እኮ እዛ ውስጥ እኛ ሁልጊዜ እየተከራከርን ያለነው እንደውም በ66ቱ እነሱ በሚያምኑት ነው። እዚህ ውስጥ ሳንገባ ምናልባት እነዛን ያልተቀበሉበት ምክንያት ያው በስላሴም ስለማያምኑ እንደዚሁ ስላሴን በደንብ አድርጎ ስለሚገልጥ የተለያዩ እነሱ የማያምኗቸውን ነገሮች እዛ ውስጥ ስላሉ እነዛን እንዳይገልጥባቸው ይመስለኛል። ሆኖም ግን ያም ባይሆን እዚሁ እዛ ላይ ሳንሄድ እዚሁ ያለው ነገር ሁሉ የፈረሰው በእምነት ብቻ ይጸደቃል የሚለው ነገር ሲሰራ ነው። መጀመሪያ አስተምሮ ማለት ነው። በእምነት ብቻ በመጽሐፍ ቅዱስ ብቻ ሲባል ነው አጠቃላይ የሃይማኖት ነገር የፈረሰው። ስለዚህ ሰው ደግሞ ስራ ከስነ ምግባርን ከሃይማኖት ጋር አቆራይቶ ካልያዘ በምን አይነት መንገድ ነው ሃይማኖት ሊሆን የሚችለው? አሁን እዛ ውስጥ የተጠቀሱት ጥምቀትን፣ የመዳን ጉዳዮች ዋና ነገሮች እዛ ውስጥ አሉ ወንጌል ላይ እና እነዚህም ባላመንበት ሁኔታ ላይ ሰዎቹን ደግሞ ወደዛ ገደል ውስጥ ወደ ጨለማ ውስጥ ለመውሰድ አሁን በእኛ እኛ ራሳችን በቤተ ክርስቲያን ውስጥ ነው የምናስተምረው። እንደዚህ በየአደባባዩ ሰውን እንኳን ኑ ብለን ትክክል ቢሆን እንኳን ኑ ብለን እንትን አላለም እና ምንድነው ለጨለማ ከዛ በኋላ መጨረሻው ምን እንደሚሆን እኔ ግን የሚመስለኝ ወይ እንደዚሁ paganism ይሆናሉ ወይ መጨረሻ ደግሞ አንዳንዶች የነቁት ደግሞ ወደ ኦርቶዶክስ ሊመጡ ይችላሉ ብዬ አስባለሁ። እና እኛ ጋ ነው እንደ አዲስ እየሆነ ያለው እንጂ አዎ ሌላውማ እንደምታውቁት ነው፣ ቸርቹ እየተዘጋ ነው። ግን እኛ ጋር እንደ አዲስ እያቀጣጠሉት በየጊዜው እረፍት እየነሱን ነው። ምናልባት ይህንን በእንትን እንደ ሀገረ መንግስትም ይፈቀዳሉ አይፈቀድም አላቅም። እኔ በየመንገዱ የማየው ነገር እንደዚህ እየጮሁ ራስን እየሳቱ በዛው በቸርቹ በአዳራሹ ቢሆን ምን አለበት? በየመንገዱ የሚሆነው ነገር በጣም ሰዎችንም እረፍት እየነሳ ነውና መጽሐፍ ቅዱስን እውነት የምናምን ከሆነ የአንዱ አንደኛው ነፃነት የእምነት ነፃነት የሰጠው ሰው አይደለም። ያ ማለት ምን ማለት ነው? አስተምሮዬን በትክክል ማስተማር አለብኝ፣ የኔን የራሴን። ያ ማለት ግን ከሌሎቹ የኔ ምንድን ነው የተሻለ ነው። ይሄ ማንም እሱ ሃይማኖቴ ታናሽ ነው፣ አባቴ ታናሽ ነው፣ ሃይማኖቴ ግብዝ ነው የሚል የለም። ስለዚህ እኔ አምኜ ነው የኔ የተሻለ ነው ብዬ ነው አይደለም ማስተምረው። ይሄ ምንም ጥርጥር የለውም። ምክንያቱም ያልተሻለ ከሆነ እንዴት እከተለዋለሁ? ግን ደግሞ ሌሎችን ይህንን እንትን ለማለት በተለያዩ ጥቅማጥቅም ሌሎችን ባገለለ መልኩ ለምሳሌ ከስራ በማባረር እንደዚሁም ደግሞ ጥቅማጥቅም በመስጠት ትክክለኛውን መንገድ ከማስረዳት ይልቅ በጥቅማጥቅም ምክንያት በስራ ማባረር ወይም ደግሞ የተለየ ስልጣንን በመጠቀም ሰዎች ክርስቲያኖችን በማሰር የራስን ሃይማኖት ማስረጽ ለመፈለግ የራስን አመለካከት በሌሎች ላይ ለመጫን መፈለግ ይሄ እግዚአብሔር እናመልከዋለን የሚሉት እንኳን አምላካቸው አይወደውም። ምናልባት ካሉ ማለት ነው አለ አምላክ ካለን ካሉ። በነገራችን ላይ በተለያዩ ነገሮች አብዛኞቹ በተለይም ደግሞ ወደ የምታውቁት ነው ሰሞኑን የተደረገው ማለት ነው በአርባ ምንጭ አካባቢ የተደረገው ነገር ይሄ ሁሉ ጫና የሚሆነው የእኛን አመለካከት ካልያዝክ ነው። ሐዋርያት አባቶቻችን ይሄን አላደረጉም። ትክክለኛውን ትምህርት ያስተምራሉ። እንግዲህ ካላመናችሁ ግን እናጠፋችኋለን አላሏቸው። ስልጣን እያላቸው እንኳን ማለት ነው። ስልጣኑ ምንድን ነው? በሰማይ ስልጣን እያላቸው እንኳን ይጸልዩላቸው ነበር እንጂ የእኛን አመለካከት የእኛን ትምህርት ወንጌልን ካልተቀበላችሁ እናጠፋችኋለን አላሏቸውም። እና ዛሬ የምናየው ግን በወንጌል ማሳመን በትምህርት ማሳመን ሲቻል በልዩ ልዩ ጫና በማሳደር ሰዎችን ወደዛ መንገድ እየሄዱ ነው። ይሄ ያው ሀገሪቷ ላይ ግልጽ ነው። እኔ ወደ እንትኑ አልገባም። ግን ያው ራሳችን ለምን እምነቱ ራሱ እንዴት መጣ፣ ከዛስ እንዴት በምን አይነት መንገድ ነው እየተስፋፋ ያለው የሚለውን ነገር ማጥናት ይጠበቅብናል። አሁን ዘለን ክርስቶስ አማላጅ ነው፣ ድንግል ማርያም አታማልድም አይነት ይሄ በጣም simple ውስጡ እንዴት ነው፣ ምን ተፈልጎ ነው፣ አላማው ምንድን ነው፣ እንዴትስ ነው የመጣው የሚለውን ነገር መረዳት አለብን። የእኛንስ አውቀናል ወይ? የቤተ ክርስቲያንን ትምህርት ተረድተን ነው። አሁን እኮ አብዛኛው ዝም ብሎ ነው አይደል? ከላይ ያለችዋን በመንገድ ላይ ያለው ልክ በመንገድ ላይ ያለው የተዘራው ዘር የሚለው ምሳሌ ጥሩ ነው። ማቴዎስ ወንጌል ምዕራፍ 13 ላይ ያለው ማንም የሚለቅመው ማለት ነው። እና ሰምተን ውስጥ ያለውን እኛን የቤተ ክርስቲያናችንን ስርዓት የቤተ ክርስቲያን ዶግማ ቀኖና ሳናቅ ክርስቶስ አልተሰበከም፣ ኢየሱስ አልተሰበከም፣ መጽሐፍ ቅዱሱ ትክክል አይደለም ብለን አስተያየት መስጠትና ወይም ደግሞ በዛ መንገድ መሰሳት የለብንም። እኛ ስለ ራሳችን እውነት ዘማርያም ብዙ ጊዜ ስለ ቤተ ክርስቲያን ቀኖና ስለ ቤተ ክርስቲያን አስተምሮ በደንብ አድርገህ ታስተምራለህ። በእውነት ቃለ ሕይወት ያሰማልን። የቤተ ክርስቲያን ቀኖናዋ ስርዓቷ ክርስቶስን የያዘ ነው። ክርስቶስን ያልያዘ ምንም ነገር የለም። ፈጣሪያችንን በእያንዳንዷ ማለት በአይናችን ከምናየው ጀምሮ ማለት ከቤተ ክርስቲያን በር ጀምሮ ከዛ ከመሰረቱ እሱ ሁሉ የክርስቶስ ምሳሌ የያዘ ነው። ከዛ ደግሞ አገልግሎቱ፣ ቅዳሴው፣ ኪዳኑ፣ ማህሌቱ ይህ ሁሉ ትርጉም አውቀናል ወይ ተረድተናል ወይ ወደዛ? ምክንያቱም ከኛ ነው ወጥተው የሚሄዱት አይደል? ይሄን አውቀን ነው ወይ ኦርቶዶክስ ተዋህዶ ክርስቶስን አልሰበከችም፣ ኢየሱስን አልሰበከችም፣ ሌላ ባዕድ አምልኮ ነው የምታመልከው፣ ፍጡር ነው የምታመልከው ብለን የምንለው?
ይህንን ተረድተን ነው ወይ በእውነት? እስኪ ራሳችሁን መርምሩ። ምናልባት እያደመጣችሁ ያላችሁ ሰዎች ይህንን የክርስትና የኦርቶዶክስ ተዋሕዶ የክርስትና አስተምሮን ታውቃላችሁ ወይ? በደንብ አድርጋችሁ ትረዳላችሁ ወይ? ተረድታችኋል ወይ? ቅዳሴውን አውቃችሁታል? ምስጢሩን፣ የማማተቡን ምስጢር፣ የኪዳኑን ምስጢር፣ የማህሌቱን ምስጢር፣ የሰዓታቱን ምስጢር አውቃችሁታል? የቤተ ክርስቲያን ስርዓተ ቤተ ክርስቲያን ሰባቱ ምስጢራተ ቤተ ክርስቲያን እነዚህን ሁሉ ዘርዝራችሁ አስተምሯን ተረድታችኋል? እና ይሄንን እውነት ይሄንን የተረዳ ሰው በእርግጠኝነት ነው የምለው ፕሮቴስታንት አይሆንም። ምናልባት አውቆ አበድ ካልሆነ በስተቀር። አውቆ አበድ ማለት አብደው በተለያየ አስተዳደር ምክንያት ያኮረፉ ሰዎች የቤተ ክርስቲያን ሄደው እንደሚዘልፉ ወይም ደግሞ በገንዘብና በጥቅም አይምሯቸውን አውዞ ካልሄዱ በስተቀር ባለመረዳት የቤተ ክርስቲያንን ይሄንን ተረድተው ትክክል አይደለም በሚሄዱ ሰዎች አይኖሩም። ስለዚህ ቅድሚያ እስኪ የቤተ ክርስቲያንን አስተምሮ ተረዱና ያልገባችሁን ጠይቁ፣ እሱን መርምሩ። እኔ እንደው ምንም አትመኑ። እስኪ ዝም ብላችሁ አንድ ቀን እስኪ መታችሁ አስቀድሱና ያን ቅዳሴ ምንድን ነው የሚለውን ነገር እስኪ ከእግዚአብሔር ትምህርት ወይም ደግሞ ከክርስቶስ ቃል ከወጣ ጠይቁ። ያንን እውነት ነው የምላችሁ። እብደት አይደለም እዛ ጋር የሚካሄደው። እኔ ሌላ church ብንገባ እብደት አይደለም እዛ ጋር። ሁሉም በስርዓት ይቆማል፣ ጸጥ ይላል። እግዚአብሔርን በህሊናው እያሰበ ያመልካል። በዛን ሰዓት የምር ሁሉም በስርዓት ቆሞ ለዛውም ምክንያቱም የቆመው እግዚአብሔር ፊት ስለሆነ እግዚአብሔር ፊት እንደቆመ አድርጎ ቆሞ በስርዓት ነው እንትን የሚለው። እና ይሄን እስኪ መርምሩት። የቤተ ክርስቲያንን አስተምሮ በደንብ አድርጋችሁ መርምሩት። እስኪ ዝም ብላችሁ ቀንጭባችሁ ከላይ አንድ ጥቅስ ይዞ ከመንደርደርና ከመፎከር ቤተ ክርስቲያን አሁን ስለ መጽሐፍ ቅዱስ ስናነሳ የመጽሐፍ ቅዱስን ሐሳብ 66 80 የሚለውን እንዴት ነው የመጣው? ራሱ መቼም መጽሐፍ ቅዱስ በአንድ ጊዜ ተጠርዞ አልተገኘም አይደለ? በተለያየ ጊዜ በተለያየ ቋንቋ እየተረጎመ ከአንዱ ወደ አንዱ እዚህ ድረስ ደርሷል። ከሰባ ሊቃናት ይቅርታ በዛውኝ፣ ሰባ ሊቃናት ከተረጎሙበት ከዛ ደግሞ ከአረብ ወደ ግዕዝ እንደዚህ እያለ ከግዕዙ ወደ አማርኛው ከአማርኛው ወደ ልዩ ልዩ ቋንቋዎች ተተርጉሟልና በአንድ ጊዜ መጽሐፍ ቅዱስ እንዴት ሊገኝ ይችላል? 80 አሐዱም 66ቱም ብንል በአንድ ጊዜ በተለያየ ጊዜ የተገኘ ነውና እንዴት ተረድተ ነው ሊሆን ይችላል? ይሄና እኔ የምለው ደግሜ ደግሜ የምለው አሁንም የስርዓተ ቤተክርስቲያን የቤተ ክርስቲያንን አስተምሮ እንረዳ እላለሁ። አመሰግናለሁ። ይቅርታ በዛው።